ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ክቡራን ተመልካቾቻችን እና አድማጮቻችን፣ በክፍል አንድና ሁለት ከእንግዳችን ጋር ያደረግናቸው ውይይቶች የተከታተላችሁ ይመስለናል። ዛሬ በክፍል ሶስት የምናቀርበው ዝግጅታችን በተለይም እንግዲህ እንግዳችን ለረጅም ጊዜያቶች በትግሉ አሳልፈዋል። ይህ የእሳቸው ልምድና ተሞክሮ በተለይም በአሁኑ ሰዓት የሚደረገውን የፋኖን ተጋድሎ በተመለከተ ምንድን ነው ሊያስተምሩ የሚችሉት የሚለውን ነው የምንነጋገርበት። በተለይም በአሁኑ ሰዓት በርካታ ሰዎች በፋኖች መካከል የሚታዩትን አንዳንድ ጥቃቅን ክፍተቶች በማስተዋል ፋኖ እንደዚህ ሆነ፣ ተለያዩ፣ ተከፋፈሉ፣ እንደዚህ ደረሱ የሚል ስጋትና ፍርሃት ተስተውሎባቸዋል። ግን ከዛሬ እንግዳችን ከአብዩ ብርሌ ወይም በትግል ስማቸው ጌራ ብዙ ህይወታቸውን አሳልፈዋል። ከዛ ልምዳቸው በመነሳት በፋኖ በኩል የሚታዩት ክፍተቶችን ከባድ ክፍተቶች ናቸው ማለት ይቻል ይሆን የሚለውን እንግዲህ በእሳቸው በኩል እስቲ ልምዳቸውን ያካፍሉናል። በጣም አመሰግናለሁ አቶ አብዩ። እንደው ምንድን ነው በዚሁ ነው ያሉት፣ ብዙ ነገር አሳልፈዋልና የፋኖን ትግል እንዴት ይገመግሙታል? ያዩት ክፍተቶች እንደው ከእናንተ እኩል ስታዩት የከፋ ነው ማለት ያስችል ይሆን?
በጣም ጥሩ። እንግዲህ ምን መሰለህ አቶ ዘውዱ፣ እኔ አሁን አንድ መሰረታዊ ጥያቄ ያመጣኸው አለ። እሱም ምንድን ነው? መከፋፈል የሚለው ነው። በፋኖ እንትን ነው ያመጣኸው፣ ግን እኔ ትንሽ ሰፋ ላደርገው እፈልጋለሁ። ይሄ መከፋፈል የሚለውን ነገር ምንድን ነው እኔ ማየው ባለፉት እንግዲህ በእድሜም አይቻለሁ፣ ወደ 50 ዓመት ገደማ ነው አሁን እስካሁን የምናወራው የነበር ታሪክ። ኢትዮጵያ ሁልጊዜ አንዱ የጎዳት የምሁር የተባለው ልሂቅ የተባለው የመከፋፈሉ ጉዳይ ነው። እንግዲህ በየትም ሀገር አመራር የሚሰጠው፣ መርሆ የሚያመጣው፣ ራዕይ የሚኖረው ወይም ርዕዮተ ዓለም የሚቀርጸው ከሰፊው ሕዝብ ይልቅ ልሂቅ የሚባለው ነው ወይም ምሁር የምትለው ከዛ የሚወጣው። ግን እንደ እድል ሆኖ መጥፎ እድልም ሆኖባት እንደሆነ አላውቅም፣ ይቺ ሀገራችን ይሄ ልሂቅ የሚባለው ምሁር የሚባለው አንድ መሆን አልቻለም። ሁልጊዜ መከፋፈል ላይ ነው የሚያተኩረው። Okay። እና ይሄ መከፋፈል ደግሞ በተለያየ መልክ ሊመጣ ይችላል። በእኛ ጊዜ በርዕዮተ ዓለም ተባለ። ለምሳሌ ማርክሲዝም ሌኒኒዝም ተብሎ ከግራ ሄዶ አንዱ በዚህ አንዱ በዛ ብሎ ከዛ በውስጡ የሚነሱ ጥያቄዎች በብሔር ጥያቄ ብሎ መከፋፈል ሊኖር ይችላል። በ ideology በመሳሰሉት ነገሮች። ከዛ በኋላ ደግሞ አሁን እንደገና ደርግን አልፈን ደግሞ በተለይ በወያኔ ጊዜ ይሄ መከፋፈል የሚለው ተቋማዊ ነው የሆነው። እና ተቋማዊ እንዴት ሊሆን ቻለ ብትለኝ አንዱም ከራሱ ከቅኝ አገዛዙም ስር የሰደደ ነው። አሁን ለምሳሌ ቅኝ ገዢዎች የአፍሪካን ሀገሮች በሙሉ ሊቆጣጠሩ የቻሉት እና ሊበዘብዙ የቻሉት በቻሉት ሁሉ ዘዴ የመከፋፈል ተቋሞችን በማቋቋም ነው። በሃይማኖት፣ በዘር፣ በነገድ በመሳሰሉት ነገሮች ላይ። ምክንያቱም አንድ ከሆኑ እንደማይገዙ ያውቃሉ። አንድ ከሆኑ እንደማይበዘበዙ ያውቃሉ። እና ኢትዮጵያ ለምሳሌ ብዙ ጊዜ ያሸነፈችባቸው እና ታሪክ የሰራችባቸው ወቅቶች ህዝቡ አንድ የሆነባቸው ጊዜ ነው። የአድዋ ጥሩ ምሳሌ ነው። አሁን ለምሳሌ ንጉስ ምኒልክ፣ አፄ ምኒልክ አንዱ ዋናው ኢትዮጵያን ላይ ከፍ ሊያደርጓት የቻሉበት ህዝቡን አንድ በማድረጋቸው ነው። እንግዲህ በቴክኖሎጂም በሁሉ ነገር ወደኋላ የቀረች ሀገር በጦርና በጋሻ የሚዋጋ ወይንም በፈረስ የሚዋጋ ህዝብ አንድ በመሆኑ በሃይማኖት ሳይለያይ፣ በዘር ሳይለያይ፣ አማራ፣ ትግሬ፣ ኦሮሞ፣ ከምባታ፣ ወላይታ ብሎ ሳይል ራሳቸው በመሩት አቀናብረው እሳቸውም እነ ንግስት ጣይቱም ሌሎችም ጀነራሎቻቸውም በሙሉ ተሰልፈው ሄደው ይሄን የአውሮፓን ሀያል ነኝ፣ ስልጣኔ ያለኝ፣ መሳሪያው አለኝ የሚል ጦር ነው እንግዲህ እሱን ድምጥማጡን አጥፍተው ይችን አገር ተክለውልን ኩራት እንድትሆንን አድርገውልን የሄዱት። ያው ከ100 ዓመት በላይ የአፍሪካ ምሳሌ ሆና የጥቁር ሕዝብ ምሳሌ ሆና ልትቆይ የቻለችው ዋናው በህዝቡ አንድነት ነው። ያን አንድነት ደግሞ ጥሩ መሪ ሲኖር ነው። አሁን በተለይ ባለፉት 30 ዓመታት ውስጥ በተለይ በወያኔዎች ያደረጉት ነገር ቢኖር መከፋፈሉን ተቋማዊ ነው ያደረጉት። በዘር፣ በሃይማኖት፣ በቋንቋ፣ በክልል፣ በሁሉም ስታየው አሁን ኢትዮጵያን አንድ የሚያደርግ ሳይሆን ኢትዮጵያን የሚያከፋፍሉ ተቋሞችን ያጠነከሩት። ይሄ ደግሞ በዛው ትውልዱን በዛው መልክ ነው ያነጹት። አሁን ያለው ትውልድ በተለይ ወያኔዎች ከመጡ በኋላ ከእያንዳንዱ even ትግራይ ውስጥ ብትሄድ ራሱ እንኳን እነሱ ራሳቸው መሰረቱ የተተከሉበት ላይ እንኳን አሁን የአማራን የፋኖን በኋላ እንመጣበታለን። እዛ ውስጥ እንኳን በጉልበት ተይዞ ነው እንጂ ስንት መከፋፈል አለ። አሁን ራሱ የወጣው አሁን የተንቤን አይተህ ወይንም ደግሞ የመቀሌ አካባቢን አይተህ እነዚህ የአድዋ የሚባለው group በሙሉ ይዘው እንዴት አድርገው ትግራይን ተቆጣጥረው ያስተዳድሩ እንደነበረ እና በመከፋፈል ነው የያዙት ውስጡንም ራሱ። እኔ የምልህ ይሄ መከፋፈል የምትለው ነገር ጥርጣሬ የሚያመጣው ግጭት የሚያመጣው ነገር ተቋማዊ እንዲሆን ነው ያደረጉት እና ኢትዮጵያን በዛ ከከፋፈሏት በኋላ አቅሟ በሙሉ ጠፋ። በእውቀትም መሸጋገር አልቻለችም፣ በቴክኖሎጂም መሸጋገር አልቻለችም፣ ድህነትንም ማጥፋት አልቻለችም። ህዝቡ አሁን በመሀሉ ይሄ ሁሉ የሚሰቃየው ግን ከልሂቁ ይልቅ ህዝቡ ነው። እኛ እንደምታውቀው ነው አሜሪካን ሀገር አለን፣ አውሮፓን ታለህ፣ ሌላውም አዲስ አበባም ሊኖር ይችላል። ደልቶት ነው የሚኖረው፣ ልጆቹን ያስተምራል። ምንም ችግር የለበትም። የመንግስት ስልጣን የያዙትም በዝርፊያም በምንም ልጆቻቸውን ውጭ ነው የሚያስተምሩት። ምንም አይሆኑም። የትግራይ መሪዎችን ለምሳሌ ማየት ትችላለህ፣ ምን እንደደረሰው በስንት ቢሊዮን ብር የሚበደር ብር ባለው የኢትዮጵያን ሀብት በዝብዘው ነው በቤተሰብ ደረጃ እንኳን አገሪቱን መቀመቅ ውስጥ የከተቷት። ስለዚህ ለምንድን ነው የሚከፋፍሉት ብለህ ባየህ ጊዜ ራሱ ለራሳቸው ጥቅም ነው። አሁን ከዚህ ከልሂቅ የሚወጣው ነው ሁሉ ሀገሪቱን አበሳ የሚያሳያት ያለው። ያንን ነው ማለፍ ያቃተን። አሁን በትግልም ላይ ሄደህ አሁን ለምሳሌ ወደ ፋኖ እንግዲህ ኢህአፓ፣ የመኢሶን፣ የህወሓት፣ የእኛም ጦርነት ምናምን ብለህ ልትሄድ ትችላለህ። ዞሮ ዞሮ መሰረታዊ የሚሆነው ነገር እነዚህ ከላይ ያሉት ወይንም ስልጣኑ ሊይዙ የሚፈልጉት በመከፋፈልና ከፋፍለ በማጥቃት ነው። እዛ ላይ ነው ይሄንን ነው ማለፍ ማሻሻልም ያንንም አልፈን ሄደን እንደሌሎች ሀገሮች ሀገራችን ማድረግ ያቃተን። ይሄ አሁን በፋኖም ውስጥ እየተመጣ ነው። በፋኖም ውስጥ እየተንጸባረቀ ነው። እንግዲህ ተመልከት፣ የአማራ ህዝብ ባለፈው 30 ዓመት ውስጥ ብዙ ግፍ የደረሰበት ህዝብ ነው። እኛ ስንታገል የብሔር የምናምን ስላልን አይደለም። የእኛ ዋናው የኔ የትውልድ መሰረታዊ የሆነ ብዙ ሰው የማይረዳው ማንም ኢትዮጵያዊ በሃይማኖቱም፣ በፖለቲካ አስተሳሰቡም፣ በቋንቋውም፣ በዘሩም በማንም ነገር መጨቆን የለበትም። የኢትዮጵያ ህዝብ እኩል ነው፣ በኩል መሄድ አለበት። ለዛ ነው ብዙዎች የኛ generation የኛ ትውልድ ህይወታቸውን መስዋዕት ያደረጉት። እና እነሱ አሁን በብሔር በምን ብለው ከከፋፈሉ በኋላ እንደገና ህዝቡን እርስ በርስ እንዲባላ አደረጉ። እና አሁን ያሉት መሪዎች ራሳቸው ከጠቅላይ ሚኒስትሩ ጀምረህ በዛ ስላደጉ የሚናገሩት ቋንቋ በሙሉ የመከፋፈል ነው። ስራዬ ብለው ነው እንደዛ የሚያደርጉት። የአዲስ አበባ ህዝብ ኦሮሞ ጠል ነው ብለህ ስትለው እንግዲህ ተመልከት፣ ምን ትርጉሙን ምን ማለት እንደሆነ ታውቃለህ። እንዳይገናኝ ነው ህዝብ። ወለጋ ሄዶ አሁን 100 ዓመት የጨቆነ ባሪያ ያደረገ ነፍጠኛ እየመጣብህ ነው እና ተዘጋጅ ብለህ ሲል አንድ እንግዲህ መሪ ምን ትለዋለህ? እንግዲህ ወሎ ሄደው እኔ የምልህ አንድ ሽማግሌ አዛውንት ተነስተው እስላምና ክርስቲያን እኮ እኩል ነው የኖረው አብረን ስንተጋገዝ ብሎ ሲሉ፣ አይ እስላምና ክርስቲያን ከመቼ ወዲህ ነው እኩል የኖረው እርስ በርስ ይባላል የኖረው ብሎ የሚናገር መሪ ነው እንግዲህ ያለን። ሌላ ሌላውን ተወው እንግዲህ ብዙ መጥቀስ ትችላለህ። ይሄ ሁሉም የሆነው አሁን ለመከፋፈል ነው እና እዛ ስልጣን ላይ ለመቆየት እንዲያመች ነው። የጎርጎራን እንትን ፕሮጀክት ማን ነው የከለከለን እንዳይሰራ ያደረገው? እኔ የምልህ ብሎ የሚናገርና ጎንደርና ጎጃምን የሚያጣላ ነው። አሁን ይሄ ራሱ እንትን ውስጥ አማራ ክልል ውስጥ እንኳን ሄደህ ይሄ ወሎ ትግራይ ምን የሚለውን በደንብ ስር እንዲሰድ እያደረጉበት ራሳቸው ወያኔዎች ያደረጉት። በነገራችን ላይ የአማራ ህዝብ እንደምታውቀው እኔ ከጎጃም ነኝ፣ አንተ ምናልባት አይደለም ከሸዋ ልትሆን ትችላለህ። እና ራሳችንም እኮ አማራ ብለን ለይተንም አናውቅም ነበር። እኔ የምልህ ያንን የብሔረተኝነት እንትን እንዲከፋፈል ስራዬ ብለው እኮ የተከሉት እኮ እነሱ ናቸው። ከዛ በኋላ አማራ በሚል ስም ለጥፈው ደግሞ ያጠቁት ጀመር፣ ያፈናቅሉት ጀመር፣ ይገሉት ጀመር፣ ይጨፈጭፉት ጀመር። ይህን ህዝብ እንግዲህ ተመልከት። እና ኢትዮጵያ የምትባለው አሁን ወደድንም ጠላንም በሙሉ እንድጠፋ እያደረጓት ነው። እኔ የምልህ ኢትዮጵያ እኮ አሁን በህልውናም ውሰደው በምንም ውሰደው በአስተሳሰብም በስነ ልቦናም እኮ እየጠፋች እኮ ነው። 30 ዓመት ሙሉ እየጠፋች ነው። አትፍረሽ ብሏት ህዝቡ ነው የያዛት። አሁን በልሂቁ ከሄድክ አጥፍቷታል፣ እያጠፋት ነው ያለው።
እና ትግራይ ውስጥ በቅርቡ እከታተላለሁ ትግርኛ ስለምሰማ እና ስለምችል እና ውይይታቸውን እከታተል ነበር። እና ይሄ ሊቃውንቱ የነ ጌታቸው የነ ምናምን ብለው ውይይት የሚያደርጉበት ስታዳምጥ በጣም ትደነግጣለህ። እንደ እኛ እኮ አክሱም እኮ 3000 ዓመት የቆየ ስልጣኔ ነው፣ ይቺ ኢትዮጵያ የምትባል አንቃ ይዛን ነው እንጂ ይላሉ። ትግራይ ውስጥ ያለው ምሁር ነው እንግዲህ እንደዛ የሚለው። እንግዲህ ተመልከት ያለውን አስተሳሰብ። Okay። ስለዚህ ወደ ፋኖም በምትመጣበት ጊዜ ፋኖ አሁን ተስፋ ይሆናል ተብሎ ለምን የአማራው ህዝብ አቃፊ ነው የነበረው እኮ፣ ወደድንም ጠላንም ሌላው ቋንቋ እኩል አልተባለ የሚባል እንጂ አውሮፓኖች እንዳደረጉት እኮ ነው የሚያደርግ የነበረው። የግዕዝን ቋንቋ የአማርኛን ቋንቋ እኮ ለማስተሳሰር ነበር የሚጠቀሙበት። አሁን ኦሮሚያ ውስጥ ሄደህ አማርኛ አትናገሩ ተብለው በኦሮምኛ እንትን ነው በላቲን ነው ጻፉ ተብለው የሚያሳዝነው ነገር አዲስ አበባ ገብተው ስራ እንኳን መስራት አይችሉም። ኮሌጅ ጨርሰው እኔ የምልህ ቋንቋ የኔ ልጅ አለ፣ ከራሴ ህይወት ታሪክ ልንገርህ። ጃፓንኛ በደንብ ይናገር ነበር። ዓለምን ብዙ ይዞር ነበር። ገና ወጣት ነው እንግዲህ ይሄ ልጅ። በ high school እዚህ አሜሪካን ሀገር አውሮፓም እንደዛ ሊሆን ይችላል። ቋንቋ ምረጡ ተብለህ Spanish፣ ሌላ ብዙ ቋንቋ እንዲማሩ ያደርጓቸዋል። ለምን? አእምሯቸው እንዲሰፋ። አሁን አሜሪካ ተወልደህ ምንም ችግር የለብም። የትም ቦታ ሄደህ እንግሊዝኛ መናገር ትችላለህ። እና አማርኛ አትናገሩ እየተባለ አማራን መጥላት ብቻ አይደለም፣ ለራሳቸው ህልናቸውም ራሱ ደንቆሮ እንዲሆን ያደረጉት እኮ ያን ህዝብ እንዲጎዳ ነው ያደረጉት። ምን አይነት ምሁር ነው የሚወጣው እንግዲህ ከዛ ተመልከት። እና እነዚህ የብሔር የሚባሉት ነገር አሁን አማራም ክልል ፋኖ ተስፋ ይሆናል አለ አይደለም። እንደገና ይሄን የቆየውን ባህል የተረገጠውን ባህል አስተካክሎ በእኩልነት ከኦሮሞም ከሲዳሞም ከሲዳማም ከሶማሌም ከአፋርም ጋር ሆኖ የምተዳደርበት እንደሌላው ህዝብ። አሁን ኒውዮርክ ነው የምልህ 800 ቋንቋ ነው የሚነገረው ኒውዮርክ ውስጥ እንግዲህ ተመልከት። አዲስ አበባ እኮ ጥሩ መሪ ብታገኝ እኮ እንደዛ የምትሆን እኮ potential ያላት ከተማ እኮ ነች። ቆንጆ ከተማ ነበረች እኮ። እንደዛ ተባብረህ ቅድም ስልህ ነው በሃይማኖት በቋንቋ በምን ተሳስረህ የምትሄድበት ነገር ነው። ስለዚህ መከፋፈል የሚለውን ነገር እሱን በኢትዮጵያዊነት ስሜት ነው ልታጠፋው የምትችለው። ያ የደበዘዘውን የቀረውን ግን ደግሞ አሁን ጨርሶ ያልጠፋው የደቡብን ክልል እኔ የምልህ አራዘምኩ ብመሰል እንጂ የደቡብን ክልል ስራዬ ብለው ነው የከፋፈሉት። ምክንያቱም ደቡብ ክልል ውስጥ in fact የኢትዮጵያ ባንዲራ በየቦታው ይሰቀል ነበር ያ ክልል። አሁን ሸንሽነው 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 ኢትዮጵያዊነት ለስሙ ማዕከላዊ ኢትዮጵያ ምናምን ኢትዮጵያ ይሏቸዋል፣ ግን እርስ በርስ እነሱንም እንኳን እያጋጯቸው ነው። እሱ ሞዴል ሊሆን የሚችል ነበር። የደቡብ ክልል ለሌሎች ኢትዮጵያውያን ክልሎች ሁሉ አብሮ መምጣት ሞዴል የሚሆነውን ሰባበሩት፣ በሙሉ አጠፉት። እና እንደዚህ አይነት እንትን ውስጥ ሆነን እንዴት ብላ ነው ይቺ ሀገር የምታድገው? እንግዲህ ተመልከት። እንዴት ብላስ ነው ከድህነት ከድንቁርና ከእርስ በርስ መጋጨት ከጦርነት ልትላቀቅ የምትችለው? በጣም በጣም የሚያስፈራ ሁኔታ ላይ ነው ያለችው ይቺ ሀገር። ጨርሳ እንዳትፈርስ ነው የምፈራው።
በጣም አመሰግናለሁ።
ስለዚህ ፋኖም ከዚህ መማር አለበት ብዬ ነው እኔ የምወስደው።
Okay፣ በሰፊው ለመግለጽ ሞክረዋል። ግን አሁንም ቢሆን እዚሁ ላይ ፋኖ ላይ ላተኩርና ከልምዶ በመነሳት ብዙ በዝርዝር በእርግጥ አስቀምጠውታል ችግሮቹ የት እንዳሉ። ግን ከህብረተሰቡ ካለው ተስፋና ጉጉት ሊሆን ይችላል። ግን ፋኖ እንደዚህ ገጠመው፣ እንደዚህ ተለያዩ፣ እንደዚህ ተለያዩ ብሎ የመደንገጡ ነገር እንደው ከልምዶ ሲያዩት በጣም ከባድ ነው ማስባል ይቻላል። የእናንተን እንዳያችሁት ህወሓትን TPLF ንም ጨምሮ ኢህአፓም ራሱ እርስ በርስ በመሪዎች ደረጃ መገዳደል ላይ የደረሱ ናቸው እና ወደ ፋኖ ስንመጣ ብዙ እንደዚህ ነገር አይስተዋልም። ግን ይሄ ነገር ጥቃቅን ስህተቶቹ ወይም ክፍተቶቹ መታየታቸው በጣም ያሰጋል ተብሎ ይገመታል። እንደው ሰው ውስጥ መጨነቅ ነበረበት ወይ በዚህ ጉዳይ ላይ?
ሊያሰጋ ይችላል። እኔ እውነቴን ነው የምነግርህ፣ ያሰጋል፣ ሊያሰጋም ይችላል። ቅድም የምትጠቅሳቸው ሁሉ ታሪካዊ እንትኖች አሳልፈናል። ማያሰጋበት ምንም ምክንያት የለም። እና በቶሎ ብሎ ይሄ ካልተስተካከለ ወደ እርስ በርስ መጋጨት ሊያመራ የሚችልበት እድል በጣም ሰፊ ነው። በዚህ ምንም አትጠራጠር። ምክንያቱም ለምን መሰለህ፣ ቅድም እንዳልኩ ነው፣ ልሂቁ ስልጣን ብሎ መጥቶ እየተጋጨ ህዝቡ ላይ ወደ ህዝቡ ይሄድና ብዙ እንትን ውስጥ ያመጣል ብዬ ቅድም ለማብራራት የሞከርኩትም እሱን ነው። ምክንያቱም ወደ ስልጣን በሚጠጉበት ጊዜ ለህዝቡ ደንታ የላቸውም። መሪ የምትላቸው ቅኖች ይኖራሉ እዛ፣ ሁሉም እንደዛ ናቸው ማለት አይደለም። ምልህ ከመሪዎቹ ስንት ቅን ይኖራሉ። ግን ባለፈው አንድ ውይይት ነበረኝ ከአንድ አፍታ ጋር ያደረግኩት እና ከአንድ አፍታ ጋር መሰለኝ የተለያዩ ውይይቶች አድርጌ ነበርና አይተው ሊሆን ይችላል ምናልባት። ሶስት ነገሮች ናቸው የፋኖ ፈተናዎች ብዬ የምወስዳቸው። አንደኛ የውህደቱ ጥያቄ ነው። ሁለተኛ አንድ ምልህ ማዕከል የወታደራዊ ማዕከል መኖር አለበት። ከሁሉም ግን የፖለቲካ ማዕከል መኖር አለበት። ይሄ የፖለቲካ ማዕከሉ የስነ ልቦና፣ የአስተሳሰብ፣ የርዕዮተ ዓለም፣ የራዕይ አንድነት መኖር አለበት።
አሁን እኮ ፋኖ ውስጥ ራሱ መከፋፈል የጀመሩት በምን እንደሆነ ታውቃለህ? እኔ በቅርቡ አንድ ጊዜ እንዲያውም የክብር እንግዳ ነው ምናምን ብለው ጋብዘውኝ ነበር። እዚህ ጓደኞቻችን ታውቃቸው ይሆናል። እና ፈንድ ገንዘብ ስብሰባ ነበር ኒውዮርክ ውስጥ እና እዛ ሲነግሩኝ በጣም ነው የገረመኝ። በአራት የተከፈለ group ነበር እዚህ እንኳን ያለው community፣ አማራ አማራ፣ አማራ ኢትዮጵያ፣ ኢትዮጵያ አማራ፣ አማራ ምናምን የሚል confuse ያደርጋል።
ከ45 በላይ ናቸው እንጂ እንደውም እሱማ ከሆነ ከ40
የአማራ የምትለው ደግሞ 45 በላይ ነው። እነዚህ ራሳቸው ገንዘብ በመላክ ምን በማድረግ ምናምን ያንን ሊመርዙ ይፈልጋሉ። መስዋዕትነት ውስጥ በእሳት ውስጥ እየተማገደ ህይወቱን እያሳለፈ የሚሄደውን የፋኖ እንትን አርበኞችን group እንትን ተጽዕኖ ማሳደር ይፈልጋሉ። ተመልከት እንግዲህ። ስለዚህ ምንድነው ማድረግ ያለባቸው የፋኖ ብዬ
ሀሳብ እስቲ ያሁን ችግሩ ይቀረፍ ዘንድ ከእርሶ ልምድ በመነሳት የከፋ ነገር እንደገለጹት የእርሶ ይመሩ የነበሩት ወይም የመሰረቱት ወታደራዊ ክንፍ ወይም ኃይል እንደዛ አይነት አደጋ ውስጥ ገብቷል። ይህም የፋኖም ትግል ወደ ሌላ አደጋ እንዳያመራ የእርሶ የምክር ሀሳብ ምንድን ነው? ከወዲሁ እንዲቀጭ።
በጣም ጥሩ፣ በጣም ጥሩ፣ ጥሩ ጥያቄ ነው የጠየቀኝ እና ሁልጊዜ በአእምሮ ውስጥ የሚብላላ ነገር ነው እሱ። እዚህ ከጓደኞቻችንም ጋር ብዙ እንወያይበታለን። እሱ እኛ በተሞክሮ ያየነውን ነው። ልክ አሁን እንዳልከው የምንሰጋውም ለዛ ነው። ምክንያቱም ሁሉም ድርጅቶች በነገራችን ላይ ኢህአፓ ብቻ እኮ አይደለም፣ በህወሓት ውስጥ ብዙ ተጋድለዋል፣ ተጨራርሰዋል። ሌሎችም እንደዚሁ ገብተዋል። ይሄ ነው አሁን እንትን ማስቀረት ያቃተን ያልኩ እሱ ነው። ስለዚህ በፋኖ ውስጥ ምንድነው ማድረግ ያለባቸው ነገር ቢኖር አንደኛ እነዚህ ቅን የሆኑት ለመስዋዕትነት የተዘጋጁት በተለይ በአመራር ውስጥ ያሉት እነሱ ማገናኘት መቻል አለባቸው። እነዚህ የሚለያዩትን እኔ የምልህ አሁን ለምሳሌ ሸዋ ከሁለት ተከፍሏል ነው የሚባለው፣ ጎንደር እንደዚሁ ነው የሚባለው፣ ማነው ስሙ ወሎም እንደዚሁ፣ ጎጃም ብቻ ነው የሚሻለው በነገራችን ላይ at least በአንድነት የመጣ። ስለዚህ ከጎጃም ያሉ መሪዎችም ሆነ ከነዚህ ውስጥ ያሉ ሌሎች መሪዎች ቁጭ ብለን እንነጋገር፣ ምንድን ነው የምንለያይበት? በመሰረቱ እኮ ቁጭ ብለህ ስትነጋገር ልዩነት እኮ ብዙ የላቸውም። ግን ያ በደማችን ያለው እንትን ነው አንዳንድ የሚመጣው የስልጣን ወይንም የአውራጃዊነት ስሜት የምናምን አለ አይደለም፣ እሱ ሁሉ ነው አንዳንድ የሚመጣው። አንዳንዱም ደግሞ እንዴት አድርጎ ማደራጀት እንዳለበት ያለማወቅ ነው። ስለዚህ አንደኛ መዋቅሩን ማስተካከል ይኖርባቸዋል። ግልጽ እንዲሆን፣ ተአማኒ እንዲሆን፣ ዴሞክራሲያዊ እንዲሆን ይሄ አመራር የሚያመጧቸው ሰዎች። ከዛ በላይ አንድ ሰው ዝም ብሎ የፈለገውን አምባገነናዊ ሆኖ እንደፈለገው አንድ የስልጣን ከወጣ በኋላ አቶ ዘውዱ ለማውረድ በጣም አስቸጋሪ
ከባድ ነው።
በጣም ከባድ ነው። ለምን እንደሆነ ታውቃለህ? የራሱን ተከታዮች በገንዘብ አሁን ለምሳሌ ጠቅላይ ሚኒስትር የሚያደርጉትን በደንብ ማወቅ ትችላለህ። ጀኔራሎችን መሬት ይሰጧቸዋል ወይ ገንዘብ ይሰጧቸዋል። አሁን ጀኔራሉ የሚዋጋው ለራሱም ጥቅም ሲል ነው፣ ለኢትዮጵያ ብሎ አይደለም የሚዋጋው። ገብቶሃል? ምክንያቱም ገንዘቡ አለህ፣ ጸጥታው አለህ፣ ሁሉ ነገር power ኡ ካለህ ተከታዩን አድርባዮችን በየቦታው መፍጠር ነው፣ ካድሬን ማብዛት ነው። እሱን አሁን የሚያስቸግር መደብ ይፈጥራሉ፣ የራሳቸው የዘራፊ መደብ ይፈጥራሉ። ገብቶሃል? ምን ስለዚህ አሁን የፋኖችንም ምንድን ነው ማድረግ ያለባቸው? አሰራሩን ህገ ደንቡን ብቻ ሳይሆን እነዚህ ቅን የሆኑ ሰዎች ደግሞ በዛ አሰራር ውስጥ ዴሞክራሲያዊ በሆነ አሰራር፣ ግልጽ በሆነ አሰራር ውስጥ የሚመጡበትን ካስፈለገም ደግሞ ተዘዋዋሪ ማድረግ። ለምሳሌ ሊቀመንበር ብለህ የፖለቲካ ኮሚሳር ብለህ ሰራዊቱ ብትመርጥ የአራቱም region ያንን ኮሚሳሩን እኮ አንደኛ ነገር ካስፈለገ ልታዋርደው የምትችል፣ በአመትም ቢሆን ልትቀይረው የምትችል የሚሆንበትን መንገድ መፈለግ አለብህ። ምክንያቱም አለዛ ምንድን ነው የሚሆነው? አንተ ስልጣኑን ከሰጠኸው መጀመሪያ የራሱን ተከታዮች ማፍራት ነው የሚጀምረው ላይ ከወጣ በኋላ ቅድም እንዳልኩ በተለያየ መልክ ውስጥ ለውስጥም የራሱን እንትን ይፈጥራል። ብለህ አሁን ለምሳሌ ወያኖች ሲያደርጉት የነበር እነመለስና እነማን እሱም የተከፋፈሉበት አሁን ራሱ ከጠቅላይ ሚኒስትሩ ጋር የሚሰሩ ራሳቸውን ስልጣን ዋና ዋና የምትላቸው እዚህ ያሉት እነ ማነው ስሙ እነ ገዱ እነ ንጉሱ እነ ምናምን ምንም አይናገሩም። ከዛ በኋላ አንድ ባንድ እየወጡ እየወጡ እያስወጣቸው ነው የሄዱት። ግን ደግሞ የሚገርመው እንደሆን ታውቃለህ፣ በታሪክ እንዳየነው ነው ብዙ አያዛልቅም። ይሄ ሄደው ሄደው ይሄ መንግስት አገሪቱን ይዟት እንዳይወድቅ ነው እንጂ መውደቁ አይቀርም። ግን አገሪቱን ይዟት እንዳይወድቅ ነው አሁን የሚያስፈራው። ምክንያቱም አሁን ባለንበት ሁኔታ ኢትዮጵያ really እሱን በደንብ ብነጋገርበት በሌላ ጊዜ ሉዓላዊ ነች ለማለት እንኳን አያስደፍርም። አሁን ያለችው ኢትዮጵያ መንግስት ሀገረ መንግስት ራሱ ጠንካራ ሀገረ መንግስት አለ እንኳን አያሳምንም። አሁን ኢትዮጵያ ውስጥ ያለችው ህግ የለም፣ ስርዓት የለም። የፖለቲካ ስርዓቱ በሙሉ ብልሹ ሆኗል።
የውጭ መንግስታት ገብተው በሙሉ እንደፈለጉ ይፈተፍቱበት ነው። በክልል ውስጥ ሁሉ እየገቡ አሁን ትግራይ ውስጥ እንዳደረጉት አምባሳደሩ ምናምን እና ሌላ ሌላ ሁሉ ዳር ድንበሯ ተረስቷል። ኢትዮጵያ በጋምቤላ፣ በሱዳን፣ አሁን ደግሞ በሶማሌ እሱ ሁሉ ራሱን የቻለ በደንብ ልነጋገርበት እንችላለን። ግን ወደ ፋኖ ስንመጣ አሁንም ቢሆን ፋኖ ላይ እናተኩር ብለን ካል ጊዜ ሳይፈጁ አንደኛ ፋኖ ለሌላውም ኢትዮጵያ ሕዝብ ተስፋ ነው ብሎ ብዙ ይጠብቀዋል። በነገራችን ላይ መከፋፈል ማይፈልግ አሁን የሶስቱ ልሂቃኖች ናቸው ኢትዮጵያን ሊያፈርሷት የደረሱት። በነገራችን ላይ traditionally ም እነሱ ናቸው። የአማራ ልሂቅ፣ የትግራይ ልሂቅ፣ የኦሮሞ ልሂቅ የምትለው አዲስ አበባ የሚቀመጡ አዳማም የሆኑ መቀሌም የሆኑ አሁን ኢትዮጵያ ብትፈርስ ደንታ የሌላቸው አንድ ላይ የማይገናኙ እነዚህ ልሂቃኖች ናቸው። እነዚህ ናቸው። አሁን ሌላው የሶማሌ፣ የአፋር፣ የጋምቤላ ምን የምትለው አንድ አጋር ይሏቸዋል የሚሏቸዋል። እነሱ ደግሞ really ይሄን ያክል የስልጣን እንትን ውስጥ ሽኩቻ ውስጥ ብዙ የሚገቡ አይደሉም። ግን እነዚህኛዎቹ ግን በሴራውም በተንኮሉም በሁሉም ያሉበት ናቸው። ከዚህ ልሂቃን ውስጥ ያሉት የዛ ተንኮል ነው አሁን ወደ አማራ ክልል ገብቶ ፋኖ የሚያበጣብጠው ያለው የዛ ባህል ነው። በነገራችን ላይ ትግራይም ውስጥ እንደዛው ነው። የጌታቸው እና የደብረ ጽዮን ቢሆን ከዛ አይለይም፣ እንደዛ ነው። እና ለፋኖ እኔ የምልህ ሶስቱን ነገሮች ላይ ነው ባለፈው ውይይት አድርገናል። አንደኛ even ውህደት የሚለው እንኳን ቢቆይ የጋራ አመራር፣ የፖለቲካ አመራር ያስፈልጋል። ፕሮግራማቸውን ማውጣት አለባቸው። ግልጽ የሆነ ሌላውን ህዝብ የሚያሳትፍ አካታች የሆነ because እነሱ አሁን አዲስ አበባ አዲስ አበባ ይላሉ። እኔ የምልህ አሁን አንተ እስኪ አቶ ዘውዱ እስኪ አንተም ልብ በል፣ አሁን ፋኖ እንደው ተሳክቶለት አዲስ አበባ ሲቅር ባህር ዳር ቢገባ አሁን ወይንም የጎጃሙ ፋኖ ባህር ዳርን ቢይዝ ሰላም የሚፈጠር ይመስላል አማራ ክልል ውስጥ? ምክንያቱም ሸዋም ራሱ ደብረ ብርሃን ይዞ የሸዋው እንትን እዝና እርስ በርስ ሊጣሉ ይችላሉ። የወሎም ቢሆን ደሴና ኮምቦልቻን ይዞ ነቅነቅ አይደለም ሊል ይችላል። የጎንደርም ጎንደርን ይዞ ከዛ በኋላ I don't know የጎጃም ባህር ዳርን ይዞ ከዛ በኋላ አማራን አስተዳድራለሁ ሊል ነው። ደግሞ አይሆንም አትበል። ሊሆን የሚችልበት እድል በጣም ሰፊ ነው፣ አስቀድሞ ካልገሩት በስተቀር በባህላችን በታሪካችን ታይቷል። እንግዲህ ይሄ ፋኖ የሚባል ከጎጃም አልፎ ማለት ይቅርታ፣ ከአማራ አልፎ የኦሮሞንም ህዝብ፣ የሶማሌም ህዝብ፣ የደቡብንም ህዝብ አንድ ላይ አምጥቶ ቢያንስ ልሂቃኑን አነጋግሮ አዲስ ህገ መንግስት ዴሞክራሲያዊ የሆነ አካታች የሆነ ተክሎ ከሁሉም ይልቅ ይችን አገር ደግሞ ህልውናዋን እሱ ነው ዋናው። ምክንያቱም አሁን እየፈረሰች ያለች ሀገር ነች ያለችን፣ ወደድንም ጠላንም። ቶሎ ካልቆመ እንደ ሶሪያም ልትሆን ትችላለች ይች ሀገር።
በጣም አመሰግናለሁ። ወደ እናንተ አሁንም ልመልሶት አቶ አብዩ፣ በተለይ የአገር ቤቱ የፖለቲካ wing ኡና የ military wing ኡ ክፍተቶች መፍጠራቸው ያመጣውን consequence አይተናል፣ አስቀምጠውታል በትክክል። ወደ ፋኖ ስንመጣ አሁን የ military wing ኡ ነው ያለው፣ የትጥቅ ትግሉ ላይ ነው እንጂ የፖለቲካው ነገር እስካሁን አልተስተዋለም። ምንም የሚገለጽ ነገር የለም። የአለመኖሩ ራሱ ችግር ፈጥሯል ማለት አይቻልም። ምክንያቱም ወታደሩ የራሱን ወታደራዊ ጉዳይ ላይ ነው መስራት ያለበት፣ ትጥቁ ትግሉ ላይ ነው መስራት ያለበት። ፖለቲካውን፣ ዓለም አቀፍ ዲፕሎማሲውን፣ ሌሎች ሌሎቹን መዋቅራዊ አሰራሮችን በተመለከተ የፖለቲካ ሰው ነው ያን ስራ መስራት የሚገባውና እስካሁን ያ አይስተዋልም። ይህስ አለመኖሩ ችግር አያስከትልም ብለው ያስባሉ? ቅድም እንዳሉትም ራሱ አሁን የጎጃሙ ጎጃምን ያዘ ምናምን ያዘ፣ okay, that's fine። ወደ አዲስ አበባ አብረው ለመሄድም እኮ እንትን ያስፈልጋል፣ structure ያስፈልጋል። የፖለቲካ wing የለም እስካሁን፣ ፓርቲም የለም፣ ምንም የለም። ይህንን የሚመራ አካል የለም እና በምን መልኩ ነው ይህስ ታርቆ ችግሩ የሚቀረፈው ብለው ያስባሉ?
በጣም ጥሩ። ምን መሰለህ፣ አንዱ ችግሩ ባለፈው ውይይት ላይ አንስተነው ነበር። ይሄን የፋኖ አመጣጡ ነው አንዱ የጎዳው። ገብቷል። ከስር ነው የመጣው። ልክ ድሮም በጣሊያን ጊዜም ያው ታሪኩን ታስታውሳለህ። ትግል ያካሄደው የአማራም ህዝብ በሌላውም አካባቢ ህዝቡ ነው የራሱን የጎበዝ አለቃ እየመረጠ። እነ በላይ ዘለቀ እኮ ከሽፍትነት እኮ ተነስተው ነው በኋላ ስንት ሺህ ጦር በብርጌድ በምናምን መምራት የቻሉት እና ጣሊያን የሚያርበደብዱት የነበረው። በጎንደር ብትሄድ ሌሎችም እነ አሞራው በላቸው ሌሎችም አይነት እነ ቢትወደድ መንገሻ አቲከም፣ እነ ቢትወደድ መንገሻ። በነገራችን ላይ ፋኖ interesting ነው በጣም ባህሉ። አሁን ብርጌዶችን በሙሉ በእነዚህ ሰዎች ነው የሚሰይሟቸው።
ልክ ነው።
በላይ ዘለቀ ብርጌድ፣ ቢትወደድ መንገሻ አቲከም ብርጌድ፣ ቢትወደድ መንገሻ ጀንበሬ። In fact አባቴ ቢትወደድ መንገሻ ጀንበሬ አርበኛ ነበሩ፣ አብሮ ነበር የሚታገል የነበር አባታችን። እሱ ራሱ የሚነግርህ ምን እንደሆን ታውቃለህ? ልክ በጣሊያን ጊዜ እንዳደረግነው አይነት ታግለን ይሄንን መንግስት ልንጥለው እንችላለን የሚል ስነልቦና አይደላቸው። ትክክልም አይደለም ደግሞ እሱ በአንድ በኩል ጥሩ ነው የምልህ ወኔው ብዙ ነገር እነ በላይ ዘለቀ፣ እነ ቢትወደድ መንገሻ ጀንበሬ እነሱ ወኔ ነው ቀላል አይደለም። አሁን በሸዋም የሸዋዎችን ያወጣሉ፣ በጎጃም የጎጃም አርበኞችን
አበበ አረጋይ አስቀምጠዋቸው የአበበ አረጋይን
አበበ አረጋይ exactly የምኒልክ የመሳሰሉ አዎ ጥሩ ነው፣ ምንም ችግር የለውም።
የምኒልክ ክፍለ ጦር።
ግን ምን መሰለህ አሁን በእንደዛ አይነት አይደለም አሁን ያለውን የፖለቲካም ችግር ሆነ የወታደራዊ ችግር ልትወጣው የምትችለው በብርጌድ ደረጃ በክፍለ ጦር ደረጃ በምታደርገው እሺ ጥሩ ነው። ግን እንዳልከው አንደኛ ድርጅት ያስፈልጋል፣ መዋቅር ያስፈልገዋል። ግልጽ የሆነ አካታች የሆነ በተለይም ደግሞ ተጠያቂነት ያለው መዋቅር መዘጋጀት አለበት። Okay፣ ይሄን ሊያደርግ የሚችለው ደግሞ የፖለቲካ አመራር ነው። መስመር ከየት ተነስተን የት ነው የምንሄደው የሚለው አሁን የሚጣሉበት የሚጨቃጨቁበትን ግልጽ የሚያደርግ ያስፈልጋል ለተጋዳዩም ራሱ። ለዚህ ነው ማኒፌስቶም ፕሮግራም ያስፈልጋል የሚለው። ስለዚህ ፋኖ በአንድ በኩል በአንድ ዓመት ውስጥ በጣም በማይገመት ደረጃ ነው ያደገው። እንጃ በዓለም የትግል ታሪክ ውስጥ እንደዚህ ታይቶ የሚታወቅ አይመስለኝም። ግን ዋናው ያደገው ደግሞ ህዝቡ ነው የተነሳው።
ልክ ነው፣
ህዝቡ አየህ ተበድሏል፣ ተፈናቅሏል፣ ተጨፍጭፏል። እና አሁን እንደዚህ ህልውናው ምልህ አስጊ ነው የሆነው። ሄደው በሙሉ ትጥቅህን አውርድ ብለው ሲሉት እኮ ሊጨርሱት እኮ ነው ይሄን ህዝብ የሞከሩት። ስለዚህ ህዝቡ ሲነሳ የራሱን ታጋይ እየወለደ ነው የመጣው። አሁን ችግር የሆነው ምንድነው? አመራር የሚሰጠው በደንብ አቀናብሮ የሚያደራጀው ነው አሁን የጎደለው። ያንን ማስተካከል አለባቸው። ያ ደግሞ ሊስተካከል የሚችለው ዝም ብለህ ከውጭ ሄደህ ያለ የለም ዛሬ ድርጅት ፈጥረናል፣ ዛሬ ግንባር ፈጥረናል ምናምን በምትለው አይደለም። ከስር በደንብ እንትን ታማኝ መሆን አለበት፣ ማሳተፍ አለበት፣ ሁሉም ማመን አለበት። እና ቁጭ ብለው ካስፈለገ ዲያስፖራ ውስጥ እኮ ጠንካራ የሆኑ ልምድ ያላቸው አሉ እኮ፣ እነሱ ሊያግዟቸው ይችላሉ። Really ፕሮግራሙን በማውጣት መዋቅሩንም በማውጣት ምክር ሊሰጡ ይችላሉ። አሁን ከኛ አካባቢ ያሉ አሉ፣ እኔ እንኳን ማውቃቸው ስንት ተሞክሮ ያላቸው አሉ በትግል በዛ እኮ ቢያንስ ላይቀበሉት ይችላሉ፣ ግን at least ምክር ሊሰጧቸው ይችላሉ። ገንዘብን ብቻ አይደለም ዲያስፖራው እውቀቱንም ተሞክሮውንም ማካፈል አለበት ለመደገፍ። እና ድምፃቸውን አጥፍተው ብዙ ማይናገሩ አሉ፣ ችሎታ ያላቸው ሊረዱ የሚችሉ ሰዎች አሉ። ይገርምሃል፣ የምናውቃቸው ሁሉ አሉ።
ልክ ነው፣ ልክ ነው።
እና በዛ በዛ ሊያግዟቸው ይችላሉ፣ ማኒፌስቶ በማውጣት ፕሮግራም በማውጣት። እና ግን አውጥተህ ጽፈህ መስጠት ብቻ በቂ አይሆንም። ራሳቸው ቁጭ ብለው መነጋገር መቻል አለባቸው። የስልጣኑን እንትን ትተው አሁን ሌሎች ስማቸው የሚጠራው መሪዎች የምትላቸው እነሱ ናቸው እንዲያውም ሚና ይሄን ከፍተኛ ሚና መጫወት ያለባቸው። አይ እኔ ይሄ ካልተቀበላችሁን ካላመናችሁበት መሪ መሆን የለብኝም እንነጋገር ማለት የሚገባቸው እነሱ ናቸው። አለዛ እኔ ተመርጫለሁ እኔ ሆኛለሁ ብለህ ፍንክች አልልምና እኔ ነኝ የምመራ ምናምን ብለህ ካልክ የባሰ የወጣህበትንም ትግል ስንት አንተም መከራ ያየህበትንም አብረህ ነው የምትጎዳው። እና እሱ ነው እኔ የሚታየኝ።
በጣም አመሰግናለሁ አቶ አብዩ ብርሌ። በእውነቱ እንግዲህ ልምዶት ይሄ ነው እኮ ብዙ ጊዜ ልምድ ያለውን ነገር ማንሸራሸር ማካፈል ከዚህ ነው የሚነሳው። ተመልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። ከእንግዳችን አቶ አብዩ ብርሌ ወይም ከትግል ስማቸው ጌራ ጋር ነው ውይይታችንን እያደረግን የምንገኘው። ልምዳቸውን ተሞክሯቸውን ነው እያካፈሉን ያሉት። እንግዲህ አቶ አብዩ ቀደም ሲል ይሄ መከፋፈል፣ ልዩነት ማምጣት በተለይም ስልጣን ላይ የተቀመጡ ሰዎች የሚፈጥሯቸው ችግሮች፣ መከፋፈሎች ለስልጣናቸው መደላደል የሚጠቅማቸውን እንጂ ስለ ኢትዮጵያ ምንም አይጨነቁም የሚል ሀሳብ አምጥተው ነበር። በዘረኝነት ውስጥ መግባት በተለይም የ TPLF የፈጠረው ችግር፣ ኦነግ የፈጠረው ችግር፣ ዛሬ ደግሞ ያንኑ ችግር ከመቅረፍ አኳያ መፍትሄ ያመጣል ተብሎ ሲጠበቅ የነበረው አብይ አህመድንም ጨምሮ ቅድም እርሶም እንደገለጹት በሚሄድባቸው ቦታዎች ሁሉ ዛሬም ጭምር የኢትዮጵያን የስንት የ3000 ዘመን በላይ ያላትን ታሪክ ወደ አማራው በመጠቅለል እንደውም የኦሮሞ ማህበረሰብ ለ100 ዓመታት ወይም ለ100 ዓመት በአማራው ተጨቁነህ ኖረሃል በባርነት በኢትዮጵያ ጭምር እየተባለ የሚነገርበት ሁኔታ አለ። ወደኋላ መለስ ብለን ስናይ እርሶንም ጨምሮ ለዚህ ለኢትዮጵያ ለውጥ በተለይም ንጉሠ ነገስቱን ለመጣልም ሆነ ለሌሎቹም ትልቁን አስተዋጽኦ ያበረከተው በማህበረሰብ ደረጃ ወይም ደግሞ ከጎሳም ስንነሳ እጅግ ትላልቅ ኃላፊነት ላይ የተቀመጡ ትላልቅ ቤተሰቦች ያሏቸው ማለትም የባላባቶች፣ የመኳንንቶች፣ የራስ የትላልቅ ሀብታም ልጆች ወይም ደግሞ ትልልቅ ስልጣን ላይ የተቀመጡ በትምህርት እውቀታቸውም ጭምር ያሉ የአማራ ልጆች ናቸው። በተለይም የኃይለ ሥላሴን ስርዓተ መንግስት እንኳን ለመጣል ትልቁን አስተዋጽኦ እያበረከቱት ማንሳት ይቻላል። እነ ጀነራል መንግስቱ ንዋይን ከነ ወንድሙ ጋር ጀምሮ ያደረጓቸው ተጋድሎች እርሶ ሌሎቹን እንተዋቸው። ወደ እርሶ እንኳን ስንመጣ ከጎጃም መንደር ተነስተው ያሰቡት የተጨነቁት፣ ቅድም እንደውም ጥያቄ ለማንሳት ሞክሬ ነበር። አማራም ውስጥ እኮ ጭሰኛ አለ ስሎት ነው። ከዛ ይልቅ ቢያንስ ርስት ነው ያለው በደቡብ፣ በኦሮሚያ፣ በተለያየ ወላይታ ሊሆን ይችላል፣ ከምባታ፣ ሀዲያ መሰል በደቡብ ክልሎች ያሉትና በሌሎችም አካባቢዎች ጭሰኛ ናቸው፣ መሬት የላቸውም። ለዚህ ለባላባቶች ለሀብታሞች ነው። በነገራችን ላይ የኦሮሞ ባላባት አለ፣ ስልጣን ላይ ተቀምጦ ስንት የኦሮሞ ልጅን የሚጨቁን አለ። የትግራይ ስንት አለ፣ በየቦታው አለ። አማራ ብቻ አይደለም። ይሁን እንጂ ለዚህ ትግል እርሶንና መሰል የአማራ ልጆች የሞቱለት እርሶም ሀብት ንብረቶን ትምህርቶን ምኖን ጥለው ጭምር ሄደው ቤተሰቦችን ሌሎችም ቅድም እንደገለጽኩትን ጀነራል መንግስቱ ነዋይንን ጨምሮ እነ ነዋይ ወንድሙንም ጭምር ጨምሮ ሌሎችም የትላላቅ መኳንንት ልጆች የታገሉለትን ትግል ዛሬ እነ ብርሃኑ ጁላ ወይም አብይ አህመድ ወይም ሽመልስ አብዲሳ እየመጡ አማራውን እንዲህ አድርገን ሰባብረንላቸዋል፣ እንዲህ አድርገናል፣ እንዲህ ሰርተናል የሚል የተሳሳተ ትርክት በተለይም አማራ ለኢትዮጵያ አንድነት፣ እድገት፣ ለውጥ ለተጨቆኑ ህዝቦች የታገለውን የራሱን አባት እናት ሁሉ የገደሉ እማቃቸው ብዙ ሰዎች አሉ። ራሴ የማውቃቸው አባቱን እኔ የተንደላቀቀ ኑሮ እየኖርኩኝ አንተ በዚህ ሁኔታ ከ60ዎቹ ከተገደሉት የማውቃቸው አሉ። አንተ እዚህ ቁጭ ብለህ ልትበላ አይገባም ብሎ ቦምብ የወረወሩ ሰዎች ሁሉ አሉ፣ የገዛ አባቶቻቸውን። ዛሬ ግን ያንን የአማራ ትውልድ በተሳሳተ ትርክት ከሌላው ኢትዮጵያ ጋር አብሮ እንዳይኖር TPLF ንም ጨምሮ ኦነግንም ዛሬም አብይ አህመድም ጨምሮ አማራውን በማጥላላት ላይ የሚያደርጉት ሁኔታ ሲታይ ከዚህ የአማራው ህብረተሰብ ብቻ ሳይሆን ሌላው ኢትዮጵያዊ ምን መማር አለበት? እንደናንተ አይነቱ ለትግሉ ሄደው ለኢትዮጵያ ነፃነትና ፍትህ የታገሉ ሰዎችን መከራ ያዩትን የአማራ ልጆች እንደዚህ አድርገው ስልጣን ላይ የተቀመጡ ሰዎች ሲያጥላሏቸው ከዚህ ስህተት ምን መማር አለባቸው ይላሉ? እስቲ ይህንን ቢያካፍሉኝ አመሰግናለሁ። ድምፁ ተቋርጦብኛል። ይሰማዎታል? ድምፃቸው ውስጥ ተቋርጧል። ተመልካቾቻችን እስቲ ድምፁ ተቋርጦብኛል። እስቲ ምንድን ነው? Okay፣ ይሰማዎታል?
አዎ ይሰማኛል፣ ግን መሀል ላይ እንትኑ መጣና
እሺ፣ አሁን ይቀጥሉ፣ ይቀጥሉ። አሁን ይቀጥሉ። አዎ ድምፁ ተቋርጦብኝ ነበር።
እሺ።
ይቀጥሉ፣ እየሰማሁ ነው።
በጣም ጥሩ። አይ ያመጣኸው ጥያቄ መሰረታዊ ጥያቄ ነው። ይሄ ነገር በተለይ በአማራ ህዝብ ላይ ጥላቻ እና ቂም በቀል ለምንድን ነው የመጣው? ለምንስ ነው ደግሞ ይሄ መንግስት ባለፈው የወያኔ መንግስት ደጋግሞ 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 የአማራን ህዝብ እና እንዲጠላ ያደረገው? ምሁራኑን ብቻ አይደለም፣ እኛን ብቻ ተማሪዎችን ብቻ ሳይሆን አማራ የሚለውን ራሱን ከመጥፎ እንትን ከሰይጣን ከምን ጋር እንትን አብሮ እንዲዳቀል አይነት ያደረገው ለምንድን ነው በምንልበት ጊዜ ቅድም ስንለው የነበር ነው። ይሄ እነዚህ ብሔረተኞች አንደኛ ህገ መንግስቱ የፈጠሩት ህገ መንግስት አማራን በመጥላት ኢትዮጵያን በመጥላት ነው በነገራችን ላይ። እና በአንድ በኩል አማራን የሚጠሉበት ምክንያት ቅድም እንዳልነው የአማራ እድገት፣ የአማራ ህልውና፣ የአማራ መዳበር ከኢትዮጵያ ጋር የተያያዘ ነው። ወደድንም ጠላንም ቋንቋውንም ቅድም አንስተን ነበር አማርኛ የሚለውን ለምሳሌ የግዕዝን የታሪኩንም የመሳሰለውን ነገር እና የሃይማኖትንም ራሱን የክርስትና ሃይማኖት ራሱ ኢትዮጵያን በማቆየት ትልቅ ትልቅ ሚናን የተጫወተው። በጦርነት ጊዜ እኮ ታቦትን ይዘው እኮ ነበር የሚዘምቱ የነበረው አብረው እነዚህ ቀሳውስት የምትላቸው። በነገራችን ላይ እስልምናም እንደዛው ነበር የሸኾችም ቢሆን። እና በተለይ ግን ይሄን ራሱ ወያኔዎቹ በአማራ ላይ ያለውን ጥላቻ ስራዬ ብለው ያስፋፉበት ምክንያት አንዱ ቅድም ያልኩት ነው፣ ከፋፍሎ ለመግዛት ነው። አንደኛ እነዚህ ሰዎች የመጡት ከአነስተኛ ብሔር ከምትለው ነው። በቁጥርም ከሄድ አነስተኛ በቁጥር ነው፣ በደረጃ ማለት ሳይሆን ከትግራይ ነው የመጡት እና ራሱ ትግራይን ለመገንጠል ብሎ ነበር እንዲያውም መጀመሪያ የጀመሩት።
በኋላ ግን ሲያዩ ጣማቸው ነገሩ። እንዴ ትልቅ አገር ስልጣን ይዘህ ትዘርፋለህ እንትን ትላለህ እንጂ እንዴት አንዲት ትንሽ ሀገር ይዘህ እቺ ትበቃኛለች ለምን ትላለህ? እና የራሳቸውን የሆኑ አሻንጉሊት የሆኑ ድርጅቶችን ከዚህም ከዛም ከኦሮሞም ከምንም ከአማራም ከምንም ብለው አደረጉ፣ ስልጣኑን ያዙ። ከዛ በኋላ በስልጣን ለመቆየት ግን አሁንም አንድ በጠላት ብለው መፍጠር አለባቸው። እኛ ስንጀምር ፊውዳሊዝም ኢምፔሪያሊዝም ነበር። እነሱ አማራ ላይ ያተኩራል። ወደ ህዝቡ ሁሉ ወሰዱት። ገና ስልጣን ላይ ያሉ ማን ነው ሜዳ እያሉ ጀምረው ነው ያንን ያደረጉት። እና ቅድም እንዳልከው ነው በኢትዮጵያ ነፃነት ላይ በኢትዮጵያ ትግል ላይ በተለይ በእኛ ትውልድ አማራም ብለን አናቅም፣ ትግሬ ብለን አናቅም። በተለይ ከወያኔዎች ከመምጣታቸው በፊት በተማሪ እንቅስቃሴ በርካታ የሆኑ አሁን ራሳቸው ከትግራይ እንኳን ጥላሁን ግዛው እንግዲህ ሀብታም ልጅ ከንጉሳዊ ቤተሰብ ውስጥ የነበረ ነው። እንግዲህ ግን የትግራይ ሰው ነው። ራሱ ህይወቱን ያጣው ገና በወጣትነት እድሜው ለኢትዮጵያ ህዝቦች ብሎ እንግዲህ ተመልከት። እሱ አሁን አማራ ምናምን ብሎ ይሰቀል አላለም ነበር። In fact ስሙን የሚያጠፉት አሁን ዋለልኝ እያሉ 10 ጊዜ የሚያደርጉት የነበር ያኔ በመደብ ልዩነት ነበር የሄደው። እኩል ይሁን፣ ሁሉም ብሔር እኩል ይሁን። እኛም ቅድም ጥሩ ያመጣኸው አለ። መሬት ላራሹ በምንልበት ጊዜ በመሬት የተነሳ ህዝብ አይለያይ፣ የደቡብ እና የሰሜኑ ህዝብ ተብሎ አይለያይ፣ ጭሰኛ የሚባል አይኖርም። ቅድም ስናየው ነበረው። ይሄ ሁሉ ወደኋላ እንዲያውም ሄደህ እኮ አሁን የአፄ ምኒልክን እንኳን ታሪክ አሁን እንደዚህ ጡት ቆራጭ ናቸው ምንድን ናቸው አማራ ናቸው እያሉ ስማቸውን የሚያጠፏቸው አሁን ደግሞ ከኦሮሞ ከሌላም የሚወለዱትን ነው። እሳቸው እኮ ባርነትን እኮ እንዲጠፋ በኦሮሞ ውስጥ ያለውን ይህን አባ ጅፋር አካባቢ ደብዳቤ ጻፉትን አይተሃል። እነዛ ባሪያ እያሉ እንትን እየጠመዘዙ ስንት ሺዎችን ወደ አረብ ሀገር ነበር የሚሰዱ የነበር። እነዚህ ኦሮሞዎች ናቸው እንደዛ ባሪያ እያሉ ሌሎችን ከሲዳማ ከወላይታ ምናምን የመጡትን የራሳቸውን የኦሮሞችን ሁሉ እንትን እያሉ የሚሸጡ የነበር። ያንን አፄ ምኒልክ ናቸው እንግዲህ ያስቀሩት። ተመልከት። እኔ የምልህ ዝም ብለህ ወደኋላ ከሄድክ እኮ አማራ ብለህ ለይተህ በተለይም ደግሞ ህዝቡን በራሱ በሁሉ ቦታ በመንግስት መዋቅር ውስጥ እኮ ብለህ በምትሄድበት ጊዜ እንዲያውም ጄኔራሎች በብዛት የኦሮሞ ጄኔራሎች ናቸው የነበሩት። በጦርነት ጊዜ በምን ጊዜ ነበሩት። በአርበኝነት ጊዜ እንግዲህ የታወቁት እነ አቢቾ፣ እነ አብዲሳ፣ ጃጋማ ኬሎ፣ ሌሎችም ሁሉ በሙሉ መጥቀስ ትችላለህ። ለኢትዮጵያ አንድነት እኮ የኢትዮጵያን ሰንደቅ ዓላማ እየያዙ እኮ ነው የተጋደሉት እነዚህ ኦሮሞዎችም ራሳቸው ከአማራ ጋር እኩል ሆነው እንግዲህ ኢትዮጵያን ለማቆየት። ሌሎችም in fact በሶማሊያም ራሱ እንደነ ኡመር ሰመተር ያሉ፣ በአፋርም እንደ አሊሚራ ያሉ ሌሎችም ስንት አርበኞች አሉ። እና በዛ ላይ ነው መገንባት የነበረብን። ሌላው ዓለም እኮ አውሮፓ፣ ኤዚያ ጥሎን የሄደ እኮ አገር ገንብቶ ነው፣ በጋራ በማድረጋቸው ነው። ስልጣኔ የሚመጣው ደግሞ አንድ ስታደርግ ነው። ቅድም ደጋግመህ ስንል የነበረው ግን እነዚህ ሰዎች ከፋፍለህ ግዛ የሚለውን በተለይም ከጣሊያኖች እና ከእንግሊዞች የወረሱትን እነዚህ ትግራይ ልሂቃን የምትላቸው በመዋቅር በመከፋፈል ላይ በህገ መንግስት ላይ የተመረኮዘ አድርገው ከዛ ደግሞ ዋና ጠላት ደግሞ አማራ ነው ብለው ያንን በሙሉ ትውልዱን በረዙት። እና በጣም የሚያሳፍር የሚያሳፍር እኮ ነው። እኔ የምልህ አሁን እኮ ይቺ ሀገር እኮ ወደኋላ ስትሄድ ስንል እኮ 300 400 ዓመት እኮ ወደኋላ እኮ ነው የምታስበው። አሁን ቅድም የትግራይ አክሱም እያሉ ያልኩ ነው። አሁን የኦሮሞ ብሎ አሁን ገዳ ምናምን ብሎ የዛሬ 600 ዓመት ምናምን የሚያነሱት እኮ ራሱ እኔ የምልህ ባህሉን ማዳበር ሌላ ጉዳይ ነው። ግን አሁን ኢትዮጵያ እንደገና በገዳ ልታስተዳድር ነው? ኢትዮጵያ እንደገና በአክሱም አስተዳደር ልታስተዳድር ነው ወይንስ የራሳቸውን መንግስት ይዘው እውነት እንኖራለን ብሎ ሊኖሩ ይችላሉ ወይ? አሁን ራሷ ይቺ አገር እግዚአብሔር አይበልና ብትፈርስ እኮ ራሱን እግሩን ቆሞ መሄድ እኮ ማንም ብሔር አታገኝም። እርስ በርስ ይተላለቃል ሁሉ። In fact ለውጭዎቹ በተለይ ለምዕራባውያንና ለአረብ ሀገሮች ደስታውንም አይችሉም። ቀይ ባህር ላይ
አንድ ምሳሌ ማንሳት ይቻላል። አቶ አብዩ እዚህ ላይ አሁን ሁሉም ለምሳሌ ኦሮሞ አሁን እንውሰደው የኦሮሞን ክልል፣ አሁን ሌላውን ትተነው እንኳን የጅማ ኦሮሞ አጠገቡ ያለውን የኢልባቦር ኦሮሞ አይወደውም። የኢልባቦር ኦሮሞ ወለጋ ያለውን አሁን ወለጋ ለምሳሌ በጠቅላላ ኦሮሞ በሙሉ ከንቱ ነው፣ እኔ ነኝ የበላይ ብሎ የሚያስብ ነው። ወደ አርሲ ስንሄድ አርሲና ባሌ አጠገብ ናቸው፣ አይዋደዱም። ለምሳሌ ስልጣን ላይ ይቀመጣሉ። ለምሳሌ የባሌው የቢሮ ኃላፊ ቢኖር በሙሉ አባሮ የባሌ ሰው ከሆነ የባሌን ይከትና የአርሲን ነው የሚያፈናቅላቸው። ይሄ በተግባር የታየ ጉዳይ ነው። የወለጋ ባለስልጣን የቢሮ ኃላፊ ወይም ክልል ኃላፊ ቢሆን ያመጣና እንዳለ የወለጋን ይከታል፣ ሌላውን ያባረራል። ስለዚህ ወደ ስልጣኑም ወይም ደግሞ ወደ ኦሮሚያን አሁን አንድ ለማድረግ ብትመጣ ለአንድ ቀን ተስማምተውና ተግባብተው አይኖሩም። ግን አሁን ያለውን ስርዓተ መንግስት ወይም ደግሞ ኢትዮጵያ የምትባለውን ለማጥፋት በተለይም ደግሞ በተሳሳተ ትርክት አማራ የሚባለውን ለማጥፋት ሲሆን አንድ የመሆን ነገሮች ይስተዋላሉ እንጂ በምንም ተአምር ኢትዮጵያ የሚመራ አንድ አካል እስካልተገኘ ድረስ በጋራ ሆነን ኢትዮጵያ ኦሮሞም ለብቻው አይኖርም፣ ትግራይም ለብቻው አይኖርም፣ ሌላውም ለብቻው አይኖርም።
አይኖርም።
ይሄ የሚታይ ስለሆነ ማለት ነው።
ልክ ነህ። መከፋፈል የሚለውን እኮ በደንብ በዝርዝር ስትሄደው ይሄ ብሔር የሚለውን ክልል የሚለውን ካመጡ በኋላ ምንድነው የሚያደርጉት? ለምሳሌ አሁን እነዚህ የኦሮሞ ብልጽግና የምትለው በተቻለ መጠን አማራን እና ትግሬን ለማጣላት ነው ሌትም ቀን የሚሰሩት ያለው። ቅድም የጀመርነው ለምሳሌ ወልቃይት፣ የጠለምት፣ የራያ የምትለው እነሱን እንደ time bomb ነው የሚጠቀሙባቸው። ምክንያቱም እነሱን አሁን ባለፈው የራያን ቅድም ያነሳ ነው የፌዴራል ፖሊስ እና የምትለው መከላከያ የሚለው TPLF ያስገባበት ምክንያት ይሄ መንግስት በተቻለ መጠን አማራና ትግሬ እድሜ ልክ እርስ በራሳቸው ሲፋጩ እንዲኖሩ ነው፣ ተከፋፍለው እንዲኖሩ ነው። ምልህ ጠለምትንም እንደዛ ነው ያደረጉት፣ ወልቃይትንም እንደዛ ሊያደርጉ ይሞክራሉ። Okay፣ እንግዲህ ይሄ አንዱ ዘዴያቸው ነው። አማራና ትግራይን ከዛ የአማራና የኦሮሞን ለማጣላት የሚጠቀሙበትን ቅድም ደጋግመን ያልነው ነው። አሁን እኮ መከላከያ ውስጥ ገብቶ በብዛት አሁን አማራ ሀገር እየሄደ የሚዋጋው እኮ የኦሮሞ ምስኪን ህዝብ እኮ ነው። የእርስ በርስ ጦርነት አልተደረገም ይባላል እንጂ በመከላከያ ስም አሁንም እኮ የሚያደርጉት ያለው ሄድ መጣብህ ሊጨርስህ ነው፣ ከያዟቸው ደግሞ ይገሏቸዋል፣ ይጨርሷቸዋል፣ አማራ እንትን ነው እያሉ እኮ እየወሰዱ የኦሮሞንና በመጠኑ ደግሞ የደቡብን ህዝብ እኮ ነው አሁን አማራ ህዝብ ላይ ያስጨርሱ። ደግሞ ይሄ ሲዋጋ ደግሞ አማራ ጠላት ነው ብሎ ስላሉት ከጦርነት መልስ በሙሉ ምልህ ህዝቡን ይጨርሳል፣ እናቶችን ይገላል፣ ይደፍራል፣ ህፃናትን እንትን እያረደ ይጥላል። ምክንያቱም ጥላቻ አለው already በአማራ ላይ እንደዚህ አይነት ጥላቻ ነው ያደረጉበት። እና ይሄ ስርዓት ራሱ እኔ የምልህ በአጠቃላይ የክልሎችን እርስ በርስ፣ ህዝቡን እርስ በርስ፣ እንደገና ደግሞ በሃይማኖት ብዙ ነው የሞከሩት። In fact ትናንሽ ክልሎችን በነገራችን ላይ አሁን የአማራ ማን ነው የአፋርና የሶማሌ የምትለው አንዱም በዚህ በክልል ምክንያት ነው እርስ በርስ የሚበጣበጡት። ደቡብ ኢትዮጵያ ብሎ አሁን የከፋፈሏቸው እንደገና እርስ በርስ መበ ጀምረዋል። ስለዚህ ምንድነው ይሄ ስርዓቱ ራሱ ይሄ ህገ መንግስቱ በብሔርና በቋንቋ ብሎ የተመሰረተው የዘረኝነት ስርዓቱ እስካልተቀየረ ድረስ ይችን አገር ያፈርሳታል እንጂ መገንባትም አትችልም፣ ልትገነባም አትችልም። In fact የሚያሳዝነው ምን መሰለህ፣ እንዲያውም ያልተነጋገርነው ከመዳከሟ የተነሳ ነው። አሁን ሌሎች ደካማ ሀገሮች እንደ ሶማሊያ ያሉ አሁን ከግብፅ ጋር ተጎናኝተው ሊያጠፏት እየሞከሩ ነው ያሉት። ዳር ድንበሯን ተው፣ በሱዳን በኩል ሄዷል። ጋምቤላ ተው፣ እዚያ በኩል ሄዷል። ህግና ስርዓት የሚባል ነገር የለም። ህገ መንግስት እኮ የለም። አሁን በቅርቡ በጣም የሚያሳዝን ነው የጎንደርን የሰማኸው ነው። አሁን ሰላማዊ ሰልፍ አሁን የወጡበት እችን ምስኪን ህፃን ልጅ የ2 ዓመት ልጅ ይህ ነው። ታሪኩን ዛሬ ስሰማ አዳምጠ ሊሆን ይችላል። እና እነዚህ የጠለፏት እንትኖች ከ1 ሚሊዮን ጀምረው እስከ 200,000 ምናምን ድረስ ይደራደሩ ነበር በስልክ። እንግዲህ ተመልከት፣ መንግስት ያውቃል ይሄ። እኔ የምልህ አሁን ለስለላ ቢሆን ኖሮ ስልኩን በቀጥታ ሄደው ሰውን ይይዙበት ነበር። ያውቃሉ እዛ ውስጥ ያሉት። እንግዲህ ተመልከት። እንደገና ደግሞ ሰላማዊ ሰልፍ ሲያደርግ ደግሞ ህዝቡን ጭራሽ ሄዶ ነው በጥይት። እኔ የምልህ ምን ትለዋለህ? In fact እውነት ይሁን እንትን አለ፣ እኔ ዛሬ ሳዳምጥ በአንድ ሳምንት ውስጥ ወደ 60 ገደማ ከ60 በላይ ሰው ነው እንትን የታገተው ጎንደር ውስጥ፣ በጎንደር ዙሪያ። ግን ታዲያ መንግስት አለ ትላለህ? አሁን እዚህ ተመልከት እንግዲህ ገብረ ጉራቻ እንደዛ የምታየው
ዛሬ ደግሞ መግለጫ ይሰጣል እንደገና። ዛሬ መግለጫ ይሰጣል እንደገና የጎንደር የጸጥታ ምክር ቤት ምናምን ብሎ ከተማ አስተዳደሩ መግለጫ ይሰጣል። ይሄን እያደረግን ነው፣ ይሄን አድርገናል ይላል።
ያው ተመልከት እንግዲህ። እና በአጠቃላይ ስታየው ይቺ ሀገር አደጋ ላይ ነው ያለችው። ዙሪያዋን ዳር ድንበሯ በሙሉ እንትን እየተባለ ግብፅ እንኳን አሁን ራሷ ከግብፅ እንግዲህ ከ150 ዓመት በፊት ያኔ ነው እንግዲህ ኢትዮጵያን ትንሽ ቀርባ የነበረው በምጽዋ በኩል እና በከረን ደግሞ በተወሰነ በሐረር በኩል ምናምን ሁልጊዜ እንዳለመች ነው በቃ ኢትዮጵያ ድንበር ተጠጋው ለማለት።
ከሶማሌ
እና አሁን የልብ ልብ አግኝታ እነሱ ይሄ መንግስት በሰራው ቀውስ ሶማሌላንድ ጋር ምናምን ብሎ በሚለው አሁን ወታደር አስገባለሁ እያለች ነው። እንግዲህ ተመልከት፣ ይሄ ሁሉ ድፍረት የመጣው ይሄ መንግስት ስለተዳከመ ነው። የኢትዮጵያ አንድነት ስለተዳከመ ነው። እንግዲህ ስለዚህ እሱን ራሱን የቻለ አንድ እንትን ነው። እንዴት አድርጎ ከዚህ አጣብቂኝ ውስጥ ቅርቃር ውስጥ እንዴት አድርጎ ሊወጣ ይችላል የሚለው ራሱ እሱን መወያየት ያለብን ይመስለኛል። ምናልባት I don't know በሌላ ጊዜ እነጋገርበት ይሆናል።
ወደፊት እንነጋገርበታለን። ግን የኢትዮጵያ ጉዳይ እንዳሉት ሁሉንም ያሳስባል። እርሶም እንግዲህ እየቋጨ ነው እንሂድ። በጣም ብዙ ነገሮችን አንስተናል። እንደው ለመጨረሻ ያህል ለኢትዮጵያ ማንም ይሁን ማንም አገሩን ኢትዮጵያን የማይወድ ኢትዮጵያ የለም። ሬሳው ጭምር ሳይቀር ኢትዮጵያ ወስዳችሁ ቅበሩኝ የሚል ማህበረሰብ ነው የኢትዮጵያ ሕዝብ። ግን ሀገሩ ደግሞ አደጋ ውስጥ ስትገባ ለማዳን የሚደረገው ጥረት ብዙም አይስተዋልም።
እርሶም ብዙ መከራና ስቃይ ያዩ ቢሆኑም ግን ተመልሰው ወደ አገሮ ገብተው አገሮን በእውቀቶ ልምዶን ጭምር በነፃ ሲያግዙ እንደነበረ ይታወቃል። እንደው ለሌሎቹም መማሪያ እንዲሆን ከሚል ነው። አንዳንድ ምስሎችን እስቲ ላሳዩ እና ለተመልካቾቻችንም እነዚህን እንደው አጠር አጠር አድርገው ይገልጹልኛል። በተለይም ኢትዮጵያኖች ወደ ሀገራቸው ገብተው ሰላም ቢመጣ ምን ልንሰራ እንደምንችል ጭምር አመላካች ነገሮች ይሆናሉ ከሚል እሳቤ ነው አሁን ይህንን ምስሎች እያየን ትንሽ እንዲያካፍሉኝ የምፈልገው። ምክንያቱም ኢትዮጵያ በጣም በጣም ብዙ resource ያላት፣ ብዙ እውቀት ያላቸው ሰዎች፣ ብዙ የተማሩ ያለ ልምዱ ያላቸው፣ በዓለም ደረጃ አንቱታን ያተረፉ ሰዎች አሉና ወደ ሀገራቸው ገብተው ለመስራት ሰላም ብቻ ነው የሚያስፈልገው። ከእርሶ ልምድ መሞከር ሙከራ ወይም ደግሞ ተሞክሮ እንነሳለን። በቅድሚያች አንድ ፎቶ የእርሶን ያገኘኋት አለች። ፎቶ በጣም ድንቅ ነች። ከዚህ ወጥተው ነው እቺ የእርሶ ፎቶች እንደሆነ የስንት ዓመት ልጅ ኖት? ስሞትም ከስር ተመዝግቧል። እንደውም አብዩ ብርሌ ይላል። የስንት ዓመት ልጅ ነበሩ? ህይወት እንግዲህ ነው የአማራው ህይወት ይህንን ይመስላል። እንግዲህ ተመልካቾቻችን ተመልከቱ። ነፍጠኛው ገዛ ምናምን እየተባለ የሚቀሰቀሰው የዛሬ እንግዳችን አቶ አብዩ ይኸውና በባዶ እግራቸው በቁምጣ ምንም በሌለበት ጭቃ ውስጥ ነው የሚስተዋሉት። ይሄ ነው የአማራ ህይወት። እንግዲህ የእርሶ አንዱ ምሳሌ ነው የአማራ ህዝብ እንዴት አይነት ህይወት የሚኖር እንደነበረ። እንደውም እርሶ የተሻለ ቤተሰብ ልጅ ስለሆኑ ነው ልብሶትም ትንሽ ያማረ ነው። እስቲ ይግለጹልኝ፣ የስንት ዓመት እድሜ ልጅ ነበሩ? የት ነበረ ይሄ ቦታስ እንደው ለማስታወስ?
በጣም ጥሩ። ይሰማል ድምፄ?
ይሰማል፣ ይሰማል። ይቀጥሉ፣ ይሰማል።
አዎ። እና ይሄ ፎቶግራፍ በጣም ከምወዳቸው ፎቶግራፎች አንዱ ይሄ ነው። እና ይሄ ፍኖተ ሰላም እንደሄድኩ ነው ወደ አራተኛ ክፍል ስገባ፣ ሶስተኛ ክፍልን ጨርሼ እና ገና 10 ዓመቴ 11 ዓመቴ አካባቢ ነበር ይሄ። እና እንግዲህ እንደምታውቀው በዛን ጊዜ እንዲያውም በባዶ እግራችን ነው የምንሄደው። እስከ ስምንተኛ ክፍል ድረስ ጫማ አልነበረኝም። ስምንተኛ ክፍል ላይ ነው ሸራ ጫማ ወደ high school ለመሄድ እንትን ያልኩት እና ከባላገር ነው የወጣሁት። እኔ ራሴ በጣም ነው የሚገርመኝ ከዚህ ወጥቼ እንዴት ብዬ ኒውዮርክ እንደገባሁ ሁልጊዜ ይገርመኛል። እንዳልከው ብዙ ውጣ ውረድ አሳልፌ እና ከዛ ቅድም ካሳያቸው ፎቶግራፎች
እነዚህን እያየናቸው ከዛ ወጥተው ዛሬ ኢትዮጵያ ገብተው አንዳንድ ስራ ሰርተዋል። እነዚህ ኢትዮጵያ ከገቡ በኋላ የሰሯቸው ይመስለኛል። ምንድን ነው ይሄ?
አዎ፣ ይሄ አሁን ከ35 ዓመት በኋላ ስገባ እንግዲህ ከዛ ቀደም ብሎ እዚህ ኒውዮርክ ውስጥ በ ITS በሚባል Intelligent Transportation Systems ይባላል። የ transportation technology በዛ ነው የሰራሁት። በድል ከ25 ዓመት በላይ ሰርቼ ነው ጡረታ ያወጣሁት ከ8 ዓመት በፊት። እና እዛ ስራ ላይ እያለሁ ኢትዮጵያን ሲሄድ አዲስ አበባ እንዳልኩ ወደ 40 ዓመት ገደማ በኋላ ነው የሄድኩት። እና ለምን አልረዳም? በጣም ነው ያዘንኩት። አለ አይደለም እዚህ ስንት እውቀት ያለን ሰዎች በቴክኖሎጂም በትምህርትም በተሞክሮም ጥሩ ልምድ ያላቸው በርካታ ኢትዮጵያኖች አሉ እና ብዙ ለውጥ ሊያመጡ የሚችሉ አገሩ ሰላም ቢሆን ቢረጋጋ እድሉ ቢሰጣቸው ያችን የመሰለች ሀገራችን በድህነት በድንቁርና በበሽታ አታልቅም ነበር። እና እሱ ሁልጊዜ የሚቆጨኝ ነገር ነው። እና ለምን አንድ ነገር በእውቀቴም በስራዬም ትንሽ አላበረክትም ብዬ በዚህ በ ITS Intelligent Transportation Systems በሚባል ማስገባት አለብኝ ወደ ኢትዮጵያ በሚል ከዛ ሄጄ ከባለስልጣኖችም ጋር ተገናኝቼ ሴሚናር፣ ወርክሾፕ ብዙ ነገር ማድረግ ጀመርኩ። እንዲያውም በእረፍት ጊዜ እንትን እያልኩ ነበር የምሄደው። 2 ሳምንት ምናምን ቆይቼ ነው የምመጣው። ከዛ አስተምራለሁኝ።
ይሄ አዲስ አበባ ዩኒቨርሲቲ ነው።
በመጨረሻ እያነቃኋቸው ይሄኛው ለምሳሌ አዲስ አበባ እንትን Institute of Technology አንድ የሆነ እንትን ገለጻ ሰጥቼ ስለ ITS ከዛ በኋላ የተነሳሁት ፎቶ ነው። ይሄኛው ያኛው መንገዱ ለምሳሌ ሞጆ ሐዋሳ እንትን ፈጣን መንገድ፣ ይሄኛው የሞጆ ሐዋሳ ፈጣን መንገድ ይሰራ ነበር እና እዛ ቴክኖሎጂውን በዚህ በ ITS design fiber ኡን እና ሁሉን የማስገባት ይሄ ከኮንትራክተሮች እና ከኢንጂነሮች ጋር ሁኜ ነው ይሄን የተነሳሁት። በጣም ጥሩ ፕሮጀክት ነበር እሱ ፕሮጀክት፣ ይገርማል። እንዲያውም ከደቡብ አፍሪካ ጀምሮ እስከ ግብፅ ድረስ የሚሄደውን Africa One የሚባል highway አለ። ያንን ለማገናኘት የሚሰራ ነበር እና በጣም ጥሩ ነበር የነበረው እና እዛ ላይ እድል አግኝቼ ነበር። አሁን እሱ ላይ ነው አሁን ይሄ design construction። ይሄኛው ደግሞ ታንዛኒያ አሁን ከዓለም ባንክ ጋር እዛ ሄጄ እያገዝኩ ነው። በየጊዜው ሄዳለሁኝ። በዚህም በኦንላይን አግዛለሁ። እነዚህ ባለስልጣኖች ናቸው፣ ከፍተኛ ባለስልጣኖች ናቸው። እነዚህ ኢንጂነሮች እና በሚኒስቴር ደረጃ ያሉ ናቸው። እዛ ገለጻ ሰጥቼ እዛም በጣም ጥሩ ፕሮጀክት አለ። ዳረ ሰላምን እንትን ፈጣን አውቶቡስ ለማገናኘት የሚሰራ ስራ አለ እና እዛ ፕሮጀክት ውስጥ እሳተፋለሁ አሁን። እና ከዛ በፊት ኢትዮጵያ ውስጥ ወደ 10 ዓመት ያክል፣ ይሄኛው ደግሞ፣ ይሄኛው እንዲያውም በጣም interesting ነው። ኒውዮርክ በ Hall of Fame የሚባል በታዋቂ በጣም ጥቂት የሆኑ የኒውዮርክን transportation በቴክኖሎጂ የቀየሩ በሚል ምርጥ እንትኖች ሰዎች በሚል አንዱ የኔ ስም ገብቶ Hall of Fame award በሚል ያገኘሁት እንትን ነው፣ ሽልማት ነው። እሱም በጣም በጣም የሚያኮራ ነው። በጣም ደስ የሚል ነገር ነው። ራሱ በተማርኩት ትምህርትም በስራም ይሄን recognition ማግኘት፣ ይሄ ራሱ ዱባይ አንድ ትልቅ የዓለም summit ነበረ። International Road Federation የሚባል አለ እና እነሱ ጋብዘውኝ ከዛ ስለ ITS አፍሪካ ውስጥ እንዴት ሊስፋፋ እንደሚችል በዛ ገለጻ የሰጠሁበት ነው። በነገራችን ላይ በኢትዮጵያ የ Ethiopian ITS Society የሚባል እሱንም ለማቋቋም እድል አግኝቻለሁኝ። በመሀሉ ለመስራት በጣም አስቸጋሪ ሆነ የፖለቲካ ሁኔታ ብዙ አልገፋም እንጂ እዛም እንደዛ አድርጌ፣ ይሄኛው ደግሞ የ Inter African Trade Fair ይባላል። በጣም ትልቅ ስብሰባ ነው እና እዛ አንድ የ eTrade የሚባል company አለ። አሁንም ያለ የቴክኖሎጂ company፣ እነሱን በሎጂስቲክስ እና በቴክኖሎጂ ምክር ሰጥ ነበር እና እዛ ተጋብዤ ንግግር ያደረኩበት ቦታ ነው። ይሄኛው ፎቶ I think
ቅድም ያለፍነው ጉዳይ ነው። ከ47 ዓመታት በኋላ ኢሳያስን አግኝቶታል የሚል መረጃ ነው ያለኝ።
ይሄኛው በጣም በጣም የሚገርም ነው። ከፕሬዚዳንት ኢሳያስ ጋር ነው የተነሳሁት ይህን ፎቶግራፍ ከ2 ዓመት በፊት። እንዳልከው ከ47 ዓመት በኋላ በተለያየን እንግዲህ ስንገናኝ በ20 ውስጥ ነው የነበርነው። እኔ 22 ነበር። ፕሬዚዳንት ኢሳያስ ያኔ ታጋይ ኢሳያስ 27 ነበር። ከዛ ነው እንግዲህ እንትን አብረን የታገልነው። ከዛ በኋላ ከ47 ዓመት በኋላ ሄጄ አስመራ እዛ ነው የተገናኘነው እና በቃ ልክ እንደ ታናሽና ታላቅ ወንድም ነበረ። በናፍቆት ነበር የተገናኘነው። ምንም አይነት የፖለቲካ የምን እንትን የለውም፣ ግን ከሰብአዊ እንትን አንጻር በጣም ነው እሱም ደስ ያለው። ቀላል አይደለም። ይሄን ሁሉ
ፕሬዚዳንቱን ለመጠየቅ ነበር እርስዎ የሄዱት ወይስ ሌላ ጉዳይ ነበሩት? እንደው
ምን አልከኝ?
ፕሬዚዳንቱን ለመጠየቅ ነው የሄዱት ወይስ ሌላ ጉዳይ ነበሩት?
No፣ አይ፣ እሱንም ለማግኘት አንዱ ፍላጎት ነበረኝ። ከዛ ዋናው ግን አስመራንም ለማየት ነው። ኤርትራን በትግል ጊዜ በአስመራ ዙሪያ ብዙ ምልህ እንዳልከው ታሪክ ላይ አለ፣ ተዘዋውሬ ብዙ መንደሮችን አይቻለሁኝ። ያኔ ገና በትግል ላይ እያለን ግን ከተማዋን አላቃትም ነበር አስመራን። እና በጨለማ ስንዟዟር በከተማዋ ዙሪያ መብራቷን ምናምን እናይ ነበር እና አስመራንም ለማየት ፈልጌ ነበር። ግን በዛውም አጋጣሚ ደግሞ ፕሬዚዳንቱንም ለማግኘት በጣም ነበር የጓጓሁት። እሱም መሪዎችን ሲያገኛቸው
አስታወሷቸው? እንደው እንዴትስ እድሉን አገኙ? ምክንያቱም እሳቸው ጋር ለመግባት ችግር ሊኖር ይችላል። በምን አማካኝነት እንዴት አድርገው ገቡ፣ አገኟቸው?
No፣ አይ፣ ልንረሳሳ አንችልም። ለምንድን ነው ልንረሳሳ ማንችለው? ምክንያቱም በጣም ታሪካዊ በሆነ ወቅት ነው የምንተዋወቀው። እንዳልከው ገረግር በምትባል ቦታ አብረን ምግብ እየሰራን አብረን እየታገልን፣ ከዛ በላይ መጽሐፌንም ደግሞ ከጻፍኩ በኋላ ነው የሄድኩት። መጽሐፍ እንደጻፍኩ ሁሉ ነግረውት ነበር። In fact መጽሐፍ እነሱ እዛ የእነሱ archive አለ፣ የታወቀ ጥሩ archive፣ እዛም የሚሰሩ ጸሐፊዎች እና ደራሲዎች ያሉበት፣ እዛም መጽሐፌን ልኬላቸው እነሱ ጋር ነበር። እና ግን እንዲሁ ደግሞ በጭምጭምታም ሰማ ነበር፣ ደህና ነው ወይ እያለ ይጠይቅ ነበር። ምልህ በጣም እንደ መሪ አይደለም። ምልህ የፖለቲካውን ትተን ፕሬዚዳንት ኢሳያስ ወይም የዛን ጊዜው ኢሳያስ ልበለው በጣም ትሁት ነው፣ በጣም ደግ ሰው ነው። እንግዲህ ከሰብአዊ አንጻር ነው ማነሳው። አሁን ምንም አይነት ፖለቲካ አልጨምርበትም። እና ሌላ ቢሆን ኖሮ እኔ እንዲያውም መጀመሪያ ስሄድ እሱ ፕሬዚዳንት ነው እና እኔ ደግሞ ገና አሁን አንድ ቀላል ሰው ነኝና እንዴት ነው ምናምን አይነት ትንሽ እንትን ነበር አእምሮ ውስጥ። ግን ልክ ስንገናኝ በቃ ልክ ምን ልበልህ የተፈጥሮ እንትን ነው፣ ፍቅር ነው ያገናኘን። እና በጣም አጭር ጊዜ ነበረች፣ ግን በጣም ደስ ብሎን አሳለፍን። ምክንያቱም በህይወት እያለህ ከ20 ዓመት ውስጥ የምተዋወቅ የነበር በትግል፣ ትግል ደግሞ በጣም ነው የሚያዋድደው። በነገራችን ላይ ኤርትራ ውስጥ እያለሁ በጣም ነበር የሚወዱኝ የነበር ኤርትራውያኖች።
በአንድ ወቅት
ጓደኞች ነበሩ።
ይቅርታ፣ ከኢትዮጵያ ትግል ጋር ይሂድ ሲባል ኢሳያስ አፈወርቂ በጣም አዝነው እባካችሁ ኧረ እንደው አብዩን እንኳን ተውልኝ፣ እሱ እኔ ጋር ይቀመጥ፣ የሚል ልመና አቅርቧል የሚል መረጃ ነበረኝ። እውነት ነው? ከቀረቤታቸው
እውነት ነው። Actually መጽሐፌ ላይ አለ። ወደ ትግራይ ስንሄድ ለምን መሰለህ፣ አብረን በነበርንበት ጊዜ በዛ በእንትን ያውም እሱ አመራር ነው እና በትግሉ ወቅት እንግዲህ ቀንም ማታም ሁሉ ነበር የምንገናኘው። አንድ እሱ አለ። ከዛ ግን በውጊያዎች ሁሉ ተሳትፌ ነበር። በተለይ በሕክምና በጣም ኃይለኛ የሆኑ ውጊያዎች እና እኔ ራሴ እንዴት ከዛ እንደተረፍኩ ይገርመኛል፣ ህይወቴ እንደተረፈ። እና እሱን ሁሉ ሰምቶ ነበር። እና እንዲያውም ከአንድ ከበሳ የሚባል አለ። ከዛ ከውጊያ ተመልሼ ሄጄ እዛ ሲሄድ ለተጋዳዮች ሁሉ ንግግር እንዳደረግ ምናምን ጋበዘኝ እና እንደ ምሳሌ ጠቅሰኝ ነበር። እሱ እንኳን አሁን ከኢትዮጵያ ከመሀል ሀገር መጥቶ ህይወቱን መስዋዕት አድርጎ እንደዚህ በቆራጥነት እንደዚህ ሲታገል ምናምን እያለ በጣም ነበር የሚወደኝ ነበር። ምክንያቱም ትንሽ ነኝ ገና 22 ነኝ፣ ግን እሱ 27 ገደማ ነው። ግን ይነግሩታል መሪዎቹም በቃ ላይ አይደለም። አንድ ውጊያ ላይ ለምሳሌ አንድ ጋንታ የምንባላለን ወደ 18 15 እንደዚህ ገደማ ምንሆን፣ ከዛ ውስጥ የወጣ ነው እኔ እንጃ አንድ አምስት ነው ስድስት ብንሆን ነው። እና ብዙ የቆሰሉ ጓዶችን ሁሉ እየተሸከምኩ አወጣሁ። እኔ ራሴ በእሳት ውስጥ ነበር፣ ውጊያው በጣም ኃይለኛ ነበር እሱ። እና እሱን ነግረውት ነበር እና በጣም ተገርሞ ነበር። በጣም ደስ ብሎት ነበር actually። እና እሱ ሁሉ እና ያኔ ወደ ትግራይ ስንሄድ ምን አለ አብዩን እንኳን ብተውልን ምናምን አላቸው። ከዛ ደግሞ ቋንቋውን ለምጄ ነበር፣ ትግርኛ ስለለመድኩ ብዙ ጓዶች ይወዱኝ ነበር። Actually ኤርትራ ጓዶች አሁን አንዳንዶች ብዙዎች በህይወት የሉም አሁን። እና ወጣት ስለነበርኩ ራሱ እኔንም በጣም ነው የቀየሩኝ። ያኔ በነገራችን ላይ ዋናው ሞዴላችን የኛ ቼ ጉቬራ ነበር። አልነገርኩም። ኃይለስላሴ ዩኒቨርሲቲ እያለን ፋኖ ተሰማራ ሰምተህ ይሆናል። ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺ ምን እንደ ቼ ጉቬራ ትግሉን ልትመራ ነበር ምን ላይ ነበረው። እና ቼ ጉቬራ ደግሞ በጣም ምልህ ታሪኩን ታውቅ እንደሆነ አላውቅም፣ human ነው እና revolutionary የሚባል እንጂ ምልህ ምዕራባውያን አይወዱትም of course። ግን ለእኛ ደግሞ ቆራጥነቱ፣ ህይወቱን አሳልፎ መስጠቱ እሱ ሁልጊዜ ይማርከን ነበር። እና በዛን ጊዜ እንደዛ ነው የኛ አመለካከታችን። Even ኤርትራ ኢትዮጵያ ብለንም እንኳን አንለያይም።
አቶ አብዩ ግን አነሳችሁ ወደኋላ ሄዳችሁ ያኔ እሳት ውስጥ ዳቦ እየጋገራችሁ የበላችሁት ምናምን እንደው ጊዜው ኖሮ አወራችሁ ትውስታውን ወይስ እንደው እንዴት ነህ ደህና ነህ ወይ ምናምን ተባብላችሁ በዛችሁ ባለችው ሰዓት ተለያያችሁ?
ኧረ የምልህ
እራት ግብዣ ምናምን ነገርስ አልነበረም?
አይ፣ አንደኛ እሱ በጣም busy ነበር፣ ስራ ይበዛበት ነበር ሳገኘው። እርግጥ የተለያዩ meeting ኦች ነበሩት ምናምን፣ ግን ያ በደንብ በአጭር ጊዜ ውስጥ በትግርኛ አወራን እና ቦታዋን ምናምን ሁሉ አስታወስን። እና በቃ ምን አለፋህ ልክ አሁን የድሮ የትምህርት ቤት ጓደኛ ብታገኝ ምን አይነት ስሜት ነው የሚሰማ? ልክ እንደዛ ነው በቃ የተሰማን፣ እሱም የተሰማው። እና ደግሞ በጣም ምልህ እንደ ራሱን እንትን የሚያደርግ አይደለም። አሁን አለባበሱን አይተሃል። ወይ ፕሬዚዳንት ነኝ ወይ መሪ ነኝ ምናምን ብሎ እንትን የሚል አይደለም። እንደሌላው ራሱን ከፍ ከፍ የሚያደርግ አይደለም እና ባህሪው የተለየ ነው። እና በጣም casual የሆነ ነገር ነበር የምናወራው።
እንደው በህይወትህ መኖርህ ምናምን ብሎ አልደነገጠም? መኖሮትንም አውቆ ነበረ?
No፣ የሚገርም ነገር ጭምጭምታ ይሰማ ነበር። እንዳልኩ መጽሐፌንም ጽፌያለሁ በኋላ። ግን እንዲያውም የሚያገኛቸውን አንዳንዶችን እንደጠየቃቸው ሰምቼ ነበር። ደህና ነው ወይ አብዩ ምናምን ብሎ እንደዛ ያን ያክል ነው።
የት ቦታ ነው? ቤተ መንግስት ነው? ጽህፈት ቤታቸው ምንድን ነው የእሳቸው?
አይ፣ ሌላ ቦታ ነው። ከአስመራ ወጣ ብሎ የእሱ የሚሰራበት ቦታ አለ እና ሌላ ቦታ ነው።
በጣም ይገርማል። አመሰግናለሁ። እስቲ ወደ ሌሎቹ እንሂድ። ይሄስ?
ይሄኛው South Africa ነው፣ ደቡብ አፍሪካ። እዛ የ ITS South Africa የሚባል አለ፣ ኮንፈረንስ ነበር። በነገራችን ላይ ሶስታችን፣ አንደኛው የናይጄሪያዊ ነው፣ በቀኝ በኩል ያለው South አፍሪካዊ ነው። እና ሶስታችን የ South Africa፣ የኢትዮጵያ እና የናይጄሪያ ብለን የአፍሪካ የ ITS group አቋቁመን ነበር። እና ለኮንፈረንስ ተጋብዤ ጆሃንስበርግ ነው ይሄ። እና እዛ ስለ ITS ኢትዮጵያ፣ ስለ ITS አፍሪካ ገለጻ ስሰጥ ነው። ይሄ ኬፕ ታውን ነው። በእንትን ላይ ስዝናና ነው ከስብሰባ በኋላ። ቆንጆ ከተማ ነች ኬፕ ታውን በነገራችን ላይ። ይሄ ደግሞ በጣም ይሄኛው በጣም ደስ የሚል ነገር ነው። እና እነዚህ በሙሉ ባለስልጣኖች ናቸው። በማነው ስሙ በወያኔ ጊዜ አንዳንዶቹ እዚህ ላይ የሚታወቁ ሚኒስትሮች አሉ፣ ከፍተኛ ባለስልጣኖች አሉ። እና አንድ እንትን አዘጋጅቼ ነበር እዚህ አሜሪካን ለማስጎብኘት፣ ከፕሮጀክቱ ጋር የተያያዘ ነው። እና መጥተው እዚህ መንገዱን ቴክኖሎጂውን እንዲጎበኙ በሚል ዓለም ባንክ ነበር ፈንድ ያደረገው፣ ይዣቸው መጥቼ ነው። ይሄ ደግሞ ቦርዶ ቆንጆ ከተማ ነች ፈረንሳይ። ተጋብዤ ነበር። የ ITS World Congress የሚባል የታወቀ ኮንፈረንስ አለ። ከዓለም በሙሉ የ ITS እንትኖች የሚመጡበት ምንድነው executives ምናምን፣ manager ኦች፣ professional ኦች ምናምን ወደ 400 500 የሚሆኑ የቴክኖሎጂ company ዎች ኤግዚቢሽን የሚያሳዩበት እና እዛ ተጋብዤ ነበር ስለ ITS አፍሪካ ንግግር እንዳደረግ እዛ ሄጄ የተነሳሁት ነው። ይህም እዛ ቦርዶ ውስጥ ነው። አንድ ቤተክርስቲያን፣ ደስ የሚል ቤተክርስቲያን።
በጣም በጣም አመሰግናለሁ። በእውነቱ ሰፊ ውይይት ነው ያደረግነው አቶ አብዩ፣ በጣም የሚገርም ነው።
ይሄ አዲስ አዳማ ነው።
Okay፣ እንደው ሌላ ቀን ደግሞ በድጋሚ እንመለስበታለን። ከ3 ሰዓት ተኩል በላይ ቆይታ አድርገናል። በእውነቱ ረጅም ውይይቶች ነው ያደረግነው። ከልብ አመሰግናለሁ። እንደው ለመጨረሻ ጊዜ ኢትዮጵያ የተሻለች ሀገር ትሆን ዘንድ በውጭ የሚገኙት በተለይም elite ኡ ላይ እርስዎም ወቀሳ አሰምተዋል። እኔ በጣም ብዙ ጊዜ የምወቅሰው ይሄ የተማረ የተባለውን ኃይል ነው። በጣም በጣም በዚህ በመከራ በችግር ሰዓት እንኳን ዝምታን የመረጠ ነው። ምንም እያደረገ ያለው ነገር የለም። ለመፍትሄ እውቀት ማለት መማር ማለት መፍትሄ መሻት ማለት ነው። ለጥፋትማ ምንም እውቀት እኮ አያስፈልገውም ለማጥፋት ከሆነ። ስለዚህ ለልማት ለመልካም ነገር ነው እውቀት ዋናው አስፈላጊነቱ ወይም መማር ማለት ነው። ስለዚህ አገራችን ያለችበትን አጣብቂኝ ችግር ለመውጣት ይቻል ዘንድ እንደው በውጭም በሀገርም አሁንም በፋኖ ተጋድሎችም ሆነ በሌሎችም ጉዳይ ላይ ህዝቡ ምን ማድረግ አለበት? የተሻለች ኢትዮጵያን ይኸው አሁን በተለያየ ዓለም እየዞሩ እያስጎበኙ እውቀቱና ልምዶትን ለሌላው ዓለም እያካፈሉ ነው ያሉት። በእርግጥ በሀገር ቤትም እንዳሉት ይሄ ITS ን ለመስራት የጀመራችሁት ነገር እንዳለ እንደነበረ ገልጸዋል። ግን ከአቅም በላይ በሆነ ምክንያት መቋረጡን ገልጸዋል። እና እንደነዚህ እንደዚህ አይነት ሌሎችም ባለሙያዎች በሀገራቸው እውቀትና ልምዳቸውን ያካፍሉ ዘንድ ስለ ኢትዮጵያ ምን መደረግ አለበት የሚል እስኪ የመጨረሻ ሀሳቡን ልቀበልና በዚሁ የዛሬ ውይይታችንን እንቋጫለን። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እንግዲህ እኔ የምልህ ዋናው I think ሀገራችንን ማዳን አለብን ነው እኔ የማስበው። በተቻለ መጠን ሀገራችን በጣም አደገኛ ሁኔታ ላይ ነው ያለችው አሁን በህልውናዋም፣ በፖለቲካውም፣ በኢኮኖሚውም፣ በህዝቡም። እና እሱን እንዴት አድርገን እናድን በሚለው ላይ መመካከር ያለብን ይመስለኛል። በተለይ ምሁሩ የሚባለው። እና ከዛ ደግሞ I think ፋኖ ምናልባት የሀገራችን ተስፋ ይሆናል ብዬ ስለምገምት የሚጠናከርበትን ቅድም ስንለው የነበረውን ነው፣ የፖለቲካ ፕሮግራም፣ የወታደራዊ ማዕከል የመሳሰሉት ነገሮች፣ በተለይም ደግሞ ከሌሎች ህዝቦች ጋር የሚተሳሰርበትን ነው። እና ከዛ እኔ ብቻ የማስበው ምንድን ነው፣ እድል ተሰጥቶት የኢትዮጵያ ህዝብ ልሂቁም ሆነ ሌላውም መነጋገር ቢችል፣ መወያየት ቢችል፣ ብሔራዊ ምክክር ቢኖር መፍትሄ እናገኛለን ብዬ ተስፋ አደርጋለሁ። ምክንያቱም ሀገራችን ከጠፋች ሁላችንም ነው አብረን የምንጠፋው። እና ኢትዮጵያ ጠፍታ እኔ እቀራለሁ የምትል ነው ነገር አይደለም። አማራም፣ ትግሬም፣ ኦሮሞም ሌላም ብትለው እና በተለይ ጠላት በዚህም በዛም በግራም የከበባት ሀገር ነች እቺ። ያለችበት geopolitical ሁኔታ የምታውቀው ነው። በቀይ ባህርና የአባይ ሌሎችም ነገሮች አሉ እና ድሃ መሆን የማይገባት ሀገር ነች። ብዙ ሀብት አለን። ወንዙ አለ፣ አባይ አለ፣ የተማረ አለ፣ ማዕድኑ አለ። ከሁሉም በላይ ደግሞ የሚቻቻል ኃይል ሰራተኛ ህዝብ ያላት ሀገር ነች። ከሌሎች ሁሉ ሀገሮች በተሻለ ደረጃ ልታድግ የምትችል ሀገር ነች። ቆርቁዛ እስካሁን ድረስ መከራዋን የምታያለችው፣ መከራ የምትከፍለው። እና ይሄ እንዳይሆን ብንመካከር ብንገናኝ የሚለውን ነው እኔ ሀሳብ ማሰጠው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። የኔ ህይወት ታሪክ እንዳልከው የኔ ግል ታሪክ ሳይሆን የትውልድ የሀገር ታሪክ ነው እና ይህን ሁሉ እድል በመስጠት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ከልብ አመሰግናለሁ። እጅግ እጅግ ከልብ አመሰግናለሁ። ሰፊ ልምድና እውቀትን ስላካፈሉን በዘውዱ ሾው ተመልካች አድማጮቻችን ስም ከልብ አመሰግናለሁ። እኔም እግዚአብሔር ይስጥልኝ። Thank you። ክቡራን ተመልካች አድማጮቻችን፣ ከእንግዳችን ከአቶ አብዩ ብርሌ በትግል ስማቸው ጌራ ጋር ያደረግነው ተከታታይ ሶስት ውይይቶች በዚህ ተጠናቀዋል። በሌላ ጊዜ በሌሎች እንግዶች እንደዚሁ ቀርበውን በኢትዮጵያ ጉዳይ ላይ እውቀትና ልምዳቸውን የሚያካፍሉን እንግዶችን ይዤላችሁ እስከምመጣ ለዛሬ ዝግጅታችንን በዚህ ቋጨን። በሀገራችን የምናየውን ረሃቡን፣ ችግሩን፣ መከራውን፣ እርዛቱን፣ ስደቱን፣ ከቤት ንብረት መፈናቀሉን፣ በተለይም የሰው ልጅ ሕይወት የሚቀጥፈውን ጦርነት፣ በምንም ልንተካ የማንችለውን ሕይወትን ቀጣፊ የሆነውን ይህን ጦርነት ከሀገራችን ከምድራችን ጠፍቶ ኢትዮጵያ ሀገራችን የሰላም፣ የፍቅር፣ የአንድነት አገር ትሆን ዘንድ ሁላችንም ወደ አምላካችን ወደ ፈጣሪያችን ወደ አላህ ጸሎታችንን ወይም ዱዓ ማድረጋችንን አንዘንጋ እያልኩ የዛሬን ዝግጅት በዚህ የምቋጨው የዘውዱ ሾው ሚዲያ አዘጋጅና አቅራቢ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።